እግዚአብሔር ማለት ደግሞ ልንገርህ ማለት እንደሆነ።
እሺ።
እግዚአብሔር ማለት እግዚአብሔር፣ ምክንያቱም ከግሪክ እና ከ Hebrew የመጣው ወደ መጀመሪያ የተተረጎመው ወደ ግዕዝ ነው። ምክንያቱም የኢትዮጵያ official ቋንቋ የነበረው የዛን ጊዜ ግዕዝ ነው።
Okay። እህ እህ።
So ከግዕዝ ደግሞ ከጊዜ ቆይታ ደግሞ ወደ አማርኛ ተረጎመ። ፊደላት ሁሉ ከግዕዝ ነው የወጡት ታውቃለህ።
እህ።
So የግዕዙ ትርጓሜን ስለያዝን ምናልን እግዚአብሔር ማለት ደግሞ የዓለማት ሁሉ የሰው ሁሉ የፍጥረት ሁሉ አባትና ባለቤት ፈጣሪ አምላክ ገዢ የሆንክ እንደማለት ነው።
ይህ ምንኛ ነው ይሄ?
በግዕዝ።
በግዕዝ። ስለዚህ አሁን ይሄን በኢትዮጵያ ክርስቲያኖች ዘንድ ለፈጣሪ ፈጣሪ ለመጥራት የሚገለገሉበት ስያሜ ነው ማለት ነው። አሁን አወጣንለት አላወጣንለት እንዳለው ነው። አሁን እኔ ጥያቄን concern እንድትረዳኝ ስለፈለግኩ ነው።
አዎ ለመሰለ ይኸውልህ ልክ እኛ ለምሳሌ ታቦት የሚል አለ አይደል?
እህ።
አየህ እንትኑን ብታየው Hebrew ን ብታየው የሚለው ትራፔዛ ነው የሚለው። አየው ትራፔዛ ይለዋል እንትኑን መሰዊያ ምናምን የሚለውን።
Hebrew ላይ።
ታቦት የሚለውን ደግሞ በሌላ መልኩ ነው የሚያስቀምጠው። Sorry፣ በሌላ ቃል ነው የሚያስቀምጠው።
እህ።
ስለዚህ እኛ ምን አደረግን? ያንን ቃል ሊገልጽ የሚችለው በግዕዙ ታቦት ማለት ማደሪያ ማለት ነው። ምክንያቱም እግዚአብሔር ለሙሴ ምንድን ነው የሰጠው? ጽላት ሰጠው። ለጽላቱ ማስቀመጫ ማደሪያ ግን ታቦትን ስራ አለው። አየኸው? So ያ ታቦት በግዕዝ
አሁን ሙሴ አሁን ማን ብሎ ነው የጠራው ማለት ነው? ሙሴ ሲጠራው ማን ብሎ ነው?
ምኑ
እግዚአብሔር ብሎ ነበር ሲጠራው የነበረው?
No, ይኸውልህ ተነገርኩህ እኮ እኛማ ልክ ከግዕዙ ስለተረጎመ፣ okay፣ ከግዕዙ ስለተረጎመ ያንን ግዕዙ ለምሳሌ እኛ ጋር የቅብጥ የዕብራይስጥ ቃል በቃል እኮ እንጠቀማለን። ለምሳሌ ክርስቶስን እብኖዲ፣ አዶናይ፣ ማስያስ እያለን እኮ እንጠራዋለን። By the way ሳንቀይር ቃላቶቹ ማለት ነው።
እህ።
ገባ? ሳንቀይር ቃላቶቹ።
ሀሳቤን ግን አላገኘኸኝም መሰለኝ መዝሙር።
አግኝቼዋለሁ። ጠይቀኝ። እሺ አልገባኝ።
እሺ አንድ እንትን ለማለት ያህል አሁን like እኛ ሰየምነው ሳይሆን በምንም ሁኔታ ባህሪውንም ገለጽንበት ምንም አልንበት ስያሜ አለው።
እም፣
ለምሳሌ ልንገርህ፣ እዚህ like Western world ላይ ነጮቹ God ብለው ይጠሩታል።
እም፣ እም፣
ኢትዮጵያኖቹ እግዚአብሔር ተብሎ ይጠራል ኢትዮጵያን ክርስቲያኖች ዘንድ። So አረቡ ሀገር ደግሞ ስትመጣ አረብኛ ቋንቋ ላይ አላህ ተብሎ ይጠራል።
እም።
እኛ ሰየምንለት የሚለውን ሀሳብ ተወውና በጣም ስለሚያስማማ ሀሳብህ ማለት ነው። ምክንያቱም ለፈጣሪ ስም ልናወጣለት ስለማንችል ከባህሪውም የተወሰደ ነው።
ስም አይሰ እውነት ነው። አዎ።
ከባህሪውም የተወሰደ ነው። ግን የኔ ሀሳብ ሙሴ ማን ብሎ ነበረ የሚጠራው ነው? እግዚአብሔር ብሎ አልጠራው፣ ያህዌ ብሎ ነበረ የሚጠራው።
ያህዌ። ያህዌ።
ልክ እንደዛው ሌሎችም ስሞች ሊኖሩት ይችላሉ በሰዓቱ።
አዎ። እና ለምሳሌ አሁን ሌሎቹ ነቢያት ያህዌ የሚለውን ስም ሲጠቀሙ አታይም። ይሄ ማለት አያውቁትም ማለት ነው?
ላ አይደለም፣ እስማማለሁ።
አይደለም።
ሙሴ ያህዌ ብሎ ነበረ የሚጠራው።
By the way ይኸውልህ እግዚአብሔር ሙሴን ያህዌ ብለህ ንገራቸው ያለው ያለና የሚኖረው እያለ እኮ ነው እንጂ ስሜ ያህዌ ነው እያለው ማለት ነው።
ባህሪው ገባኝ። ከዛ ባህሪው ያህዌ ያንን ትርጉም ይይዛል። ከዛ ያህዌ ብሎ ሙሴ ይጠራው ነበረ ፈጣሪው መጥራት ሲፈልግ። ልክ እኛ የኢትዮጵያ ክርስቲያኖች እግዚአብሔር እንደሚሉት፣ ነጮቹ God እንደሚሉት፣ አረቦቹ አላህ እንደሚሉት ማለት ነው። ብቻ ግን ትርጉም ያለው ነው።
አዎ፣ ግን አላህ ሲሉ ግን ለምሳሌ ይኸውልህ አምላክ ለምሳሌ በኦሮምኛ እግዚአብሔር ማን ነው የሚባለው?
እስማማለሁ።
I think ዋቃ።
Okay፣ አዎ፣ ሰምቻለሁ
ዋቃ ነው። ትክክል ነኝ?
መሰለኝ፣ ሰምቻለሁ ቃሉን አምናሽ
አዎ። አሁን ዋቃ ስላሉ እኛ እግዚአብሔር ስላልን እንደዚህ ስለሆነ በቃ የተለያየ ነው ማለት አይደለም።
ዋቃዮ እያሉ ነው።
በየቋንቋቸው አምላካቸውን በሚያመሰግኑበት በሚገልጹበት አምላካቸው ሊገልጥላቸው በሚችለው term ይጠቀማሉ። ምክንያቱም እግዚአብሔር ስም ካወጣለትማ ጅማሬ ሊኖረው ነው። አየህ፣ ፍጡር ሊሆን ነው።
Okay.
ስለዚህ በየቋንቋቸው በሚረዱት ቋንቋ ፈጣሪያቸውን አምላካቸውን ይጠራሉ፣ ያመሰግናሉ። ለምሳሌ እዚህ ምንድን ነው ራዕየ ዮሐንስ ላይ ምን ይላል መሰለህ? ፍጥረት ሁሉ በሰማይም ያለው በምድርም ያለው በባህርም የሚሄድ ሁሉ እግዚአብሔርን ሲያመሰግኑ ሰማሁ ይላል። አሁን እንስሳት እግዚአብሔር ማን ብለው ነው የሚጠሩት ብለህ መልስ ይኖራል?
No.
ግን ያመሰግኑታል ይላል። ፍጥረት ሁሉ ሳር ቅጠሉ፣ አዕዋፋት ሁሉ እግዚአብሔርን ያመሰግኑታል ይላል። አየህ፣ በየነገዳቸው በየዘራቸው ለእግዚአብሔር ምስጋና አኮቴት ይቀርባል። So ምስጋናውን እንግዲህ ሰዎች ደግሞ ስናቀርብ ማንነቱን የሚገልጠውን ነገር ለምሳሌ መድኃኒዓለም እንላለን አይደል? መድኃኒዓለም አማኑኤል መድኃኒዓለም ስንል የዓለም መድኃኒት የዓለም አዳኝ የሆንክ ስንል መድኃኒዓለም ብለን እንጠራዋለን እንጂ ስም እያወጣን አይደለም። እኛ
በጣም አሪፍ። ስለዚህ የሚሰየምበትን ስም ነው እየነገርን ያለ ነው። የእሱ ባህሪ የሆነበትን ስም ማለት ነው።
እኛ አይደለም የምንሰይመው።
No ገባኝ። ባህሪውን እየጠራ ነው ማለት ነው። At the end of the day ያው እኛ ነን ያልነው፣ እሱ ራሱ አይደለም የሚጠራው ብዬ ነው። ያው ጠሪዎቹ እኛ አይደለም የምንሆነው።
እሱ ይኸውልህ እሱ እግዚአብሔር ስም የለውም ሲጀመር። እግዚአብሔር እርሱ አምላክ ነው፣ እርሱ ጌታ ነው። ለመለኮት ስም አታወጣለትም። Okay።
አሁን እኮ እየነገርከኝ ነው።
አዎ። ስለዚህ አሁን
እግዚአብሔር ብለህ ስትለኝ የሆነን አካል የሆነ proper name እየሰጠህ ነው። መዝሙር እንትን እንዳያደርግብህ ብዬ ነው።
ስም እየሰጠው አይደለም፣ ለሰው አይደለም።
እኮ እያመለከትክ ነው።
እግዚአብሔር
Proper name እየሰጠህ ነው ወደ የሆነ አካል። አሁን እግዚአብሔር ስትል ስለ ፈጣሪ እያወራህ ነው።
ስምም እየሰጠው አይደለም። ስለ እግዚአብሔር ስናወራ ስም እየሰጠው አይደለም። ፈጣሪ ፍጡር ለፈጣሪ ስም አይሰጥም። ፍጡር ግን ለፈጣሪ ቆይ ስማኝ አንዴ።
እየሰጠህ አይደለም።
ፍጡር ግን ለፈጣሪ ምን ያደርጋል? ፈጣሪውን የሚያመሰግንበት የፈጣሪውን ማንነት፣ የፈጣሪውን ችሎታ፣ የፈጣሪውን ዘላለማዊነት የሚገልጽበት ደግሞ ቋንቋ ተሰጥቶታል አይደለ?
እህ እህ።
ስለዚህ በዛ ቋንቋው የፈጣሪውን ማንነት ያስረዳል።
እኮ ነኝ ባለው ስም አንጠራውም እኛ። እሱ ነኝ ብሎ ለምሳሌ ለሙሴ ያህዌ ነኝ፣ ማን ነኝ ብዬ ልጠይቃቸው ሲል ያህዌ ነኝ አለ። ስለዚህ ያህዌ ብለን እንጠራዋለን። ወይም የሙሴ ጊዜ የነበሩ ሰዎች ያህዌ ብለው ጠርተውታል ማለት ነው።
አዎ፣ ያለና የሚኖር ማለት ነው አይደለ?
እኛ አውጥተን ሳይሆን እ እ
ያ ትርጉሙ ያለና የሚኖር ማለት ነው አይደል?
የሚኖር ትርጉሙማ ወደ አማርኛ ቀይረው ነው። ለምን እንቀይረዋለን? እዛው እንዳለ
No No፣ ወደ አማርኛ ተቀይረ ነው ሳይሆን ትርጉሙ ራሱ
እኮ አንድ ሰው ያህዌ ሲባል አንድ ዕብራይስጥ ተናጋሪ የሆነ ሰው የሚረዳው ያህዌ ያለና የሚኖር ማለት ነው። እረዳለሁ እሱ።
ከየት መጣ እሱ ትርጉም? ትርጉም ስላለው አይደለ?
ያው አንተ ነው የነገርከኝ እንግዲህ እ እ
ትርጉም ስላለው አይደለ? ያህዌ ማለት ይሄ ማለት ስላለው አይደል?
እኮ ገባኝ። ትርጉም ያዘለ ነው። አዎ ቃላቱ ልክ እኛ ዳቦ ስንል አሁን ዳቦ ትርጉም ኖሮት አይደለም።
በቃ ትርጉም የሆነው ዲያቆን ትርጉም አለው።
ገባኝ። አይ ስለ ፈጣሪ ነው እንጂ ማወራ የፈጣሪ ስም ግን ትርጉም አለው እያልከኝ ከሆነ አዎ በጣም ተረድቻለሁኝ።
አዎ።
ገብቶኛል።
አዎ፣ ትርጉሙ ከየት የመጣ ይመስላል?
ብቻ ግን
አንዴ ቆይ፣ ትርጉሙ ከየት የመጣ ይመስላል?
አላውቅም ዲያቆን።
እንዴ ባህሪውን ስለምናብራራ የእርሱ ማንነት የምናብራራበት ስለሆነ ስሙ።
Okay እኮ ይሄ እኮ ሀሳብ እኮ ገብቶኛል። ለምሳሌ አሁን አላህ ስል መእሉህ ማለት ነው፣ የሚመለክ ማለት ነው። እሱም ባህሪው ነው እየጠራ ያለው።
አላህ by the way አላህ define አይደል? እስቲ አላህን ተርጉምልኝ።
መእሉህ ማለት ነው የሚመለክ።
በምንኛ?
በአረብኛ።
አላህ ማለት እንደዛ ነው።
መእሉህ ናም። እንዴ በጣም እርግጠኛ ነኝ ነው ነገር።
ሉህ ነው ያልከኝ?
መእሉህ መእሉህ።
ምዕሉ እኮ ግዕዝ ነው።
ሚም እ
ምዕሉ እኮ ግዕዝ ነው።
ላ እንዴ ዲያቆን እንትን ቅድም እንትን ማሰለ ያው ስለ ሃይማኖት የተወሰነ ተምሬያለሁኝ። መእሉህ የሚመለክ ማለት ነው።
ምዕሉ እኮ ግዕዝ ነው። ምዕሉ አረብኛ ነው።
መእሉህ እንግዲህ ግዕዝ ሴሜቲክ ነው ሌላ language ግዕዝ።
ምዕሉ አረብኛ ነው ወይ?
ልዑል።
ኧረ ጉድ! እሺ ልዑልም በለው ምዕሉም በለው መለኮትም በለው በምንኛ ነው?
መእሉ ልጻፍልህ። አረብኛ ነው እኮ አልኩህ ትርጉሙ።
የትኛው? እስቲ አሳየኝ please። አላህን ትርጉሙን በአረብኛ ትርጉም አሳየኝ። ምክንያቱም ይኸውልህ አላህ ለምሳሌ
ይኸው ጽፌልሃለሁ፣ ይኸውልህ ጽፌልሃለሁ ከስር።
ምን ብለህ ጻፍክልኝ?
መዝሙር። አሁን ጥያቄን ግን መጠየቅ ትቼ ሌላ ርዕስ እየገባን ነው። አሁን አይደለም እያልከኝ ነው። እኔማ እኮ እየነገርኩህ ነው።
በምንድን ነው ይሄ ጻፍክልኝ? አልገባኝም።
እሺ አረብኛውን ልጻፍልህ?
No, ይሄ ምዕሉህ ያልከው በምንኛ ነው?
እንዴ አረብኛ።
አረብኛ እንደዚህ ነው። አላህ ማለት ትርጉሙ ምዕሉህ ማለት ነው።
መእሉህ የሚመለክ ማለት ነው።
ስለዚህ ጣዖትም እኮ ምዕሉ ሊባል ይችላል ማለት ነው።
ወይ ታሪክ! አሁን እንዴት መሰለህ መዝሙረ እከሌ እከሌ ሊባል ይችላል ሳይሆን አላህ የሚለው ትርጉሙ ምንድነው ካልከኝ የሚመለክ ማለት ነው እንደ ትርጉም ያዘለው ቃሉ ያዘለው መመለክ ነው ያዘለው።
እኮ ለጣዖትም ትጠቀመዋለህ።
ላ እንግዲህ እስከ ዛሬ ጥቅም ላይ አልዋለም። ግን አሁን ወደ ጥያቄ ብሄድስ ይህን ትተህ ነው ጥያቄ አልጠየቅም።
ወደ ጥያቄ በቃ እሺ፣ ወደ ክርስትናው ጥያቄ አንዴ
መዝሙር
እሺ ወደ ጥያቄ ልሄድና አንድ ሲና ልጠይቅና ስለዚህ በሙሴ ጊዜ ሲጠራ የነበረበት ያው ምንድን ነው ያልከኝ?
ሴና አንዴ ሴና አትግቢ ማለት please።
ያህዌ።
ያህዌ ማለት ያለና የሚኖር ማለት ነው። አዎ።
ያለና የሚለው በኢየሱስ ጊዜ በ Aramaic
ምኑ?
ያህዌ የሚለው ስም ነበረ ግልጋሎት ላይ ሲሉ የነበረው።
አዎ ነገርኩህ እኮ ወንድሜ፣ ያህዌ የሚለው ስም ያለና ኤልሻዳይም እኮ ተብሏል እኮ አልኩህ። አዶናይም ተብሏል እኮ አልኩህ። ምንም እኮ እሱ ችግር የለም።
ይሄ በብሉይ ኪዳን ነው አይደለ? እነዚህ ስሞች እሺ
አዎ ይኸውልህ አማኑኤል፣ አዶናይ፣ ኤልሻዳይ በጣም ብዙ ስሞች እኮ አሉ እግዚአብሔር የሚገልጽ።
በአዲስ ኪዳን በአዲስ ኪዳን
ምን ያ በአዲስ ኪዳን ምን?
በአዲስ ኪዳን ልክ በብሉይ ኪዳን እነዚህ ስሞች እንደተጠቀመው በአዲስ ኪዳን ምን ነበረ ጥቅም ላይ የዋለው ስም?
Okay እሺ ላውጣልህ። እንዲያውም አዲስ ኪዳኑን አንዴ
በ Aramaic God የሚለው ቃል ምንድን ነው ነው ሌላው ጥያቄ።
ላውጣልህ፣ ችግር የለም።
ሳስተካክልልህ።
ምናልባት ዲያቆን እስከምታወጣ ድረስ የተወሰነ ነገር ልበል እንትን
አላህ ነው ሌላ ማለት ፈልጎ ነው መሰለኝ። እሺ አርዲ የቀጥል። Sorry ይቅርታ።
Aramaic dictionary ላውጣለት ነው። ቆይ።
እሺ I think
አርዲ እንዳትጠይቀኝ።
እንዴ ኧረ እባክህ እስኪ አንድ ቃል ላውጣ። እንዴ።
እሺ።
ምንድን ነው መጀመሪያ ምናልባት ያልተረዳኸው ነገር ካሪ ምንድን ነው መሰለህ፣ ያለና የነበረው ተብሎ ሲነገር ወይንም ያህዌ የሚለው ቃል ለእግዚአብሔር ሲውል በዕብራይስጡ ቋንቋ ያህዌ እግዚአብሔር ራሱን ለሙሴ ሲገልጥ ማን ልበላቸው ሲል እግዚአብሔር ስም ስለሌለው መገለጫው ግን የሚኖር ዘላለማዊ መሆኑን ማሳያ ነው። አሁን ለምሳሌ ዲያቆን እኔን ስምህ ማን ነው ብሎ ቢጠይቀኝ ትልቁ ሰው ብዬ ራሴን ለራስ ሲቆርሱ ብዬ ነው፣ ትልቅ ትንሹ ሰው እንዳልል ብዬ ነው። ግን ለማንኛውም ትልቁ ሰው ብዬ ራሴን ብገልጽ መገለጫዬ በቃ ትልቁ ሰው ነው እንጂ ስሜ ሆኖ አይደለም። ስሜ አርዲ ነው፣ ግን መገለጫዬ ብዬ እየገለጽኩ ነው። ለፈጣሪ ስም ሰጥተኸው ሳይሆን ያለና የሚኖር ብለህ ዘላለማዊው ይጠራችኋል ብለህ ንገራቸው አይነት መገለጫ ነው እንጂ ያ መጠሪያ ስሙ በቃ ይሄ ነው ስሙ፣ proper name ኡ given name ኡ ይሄ ነው ተብሎ አይደለም። ያለና የሚኖር ብለህ ግን ትገልጸዋለህ ፈጣሪን ነው። እሱ በሌሎች በሌሎች ቋንቋዎች ብትጠቀም አሁን አማርኛ ላይ ብትመጣ ያለና የሚኖር ተብሎ ሊተረጎም ይችላል። ወይንም ደግሞ ቀጥታ ያህዌንም ደግሞ ወስደህ ያህዌ በሚለው ደግሞ ልትጠቀመውን ትችላለህ። ምናልባት በ tetragrammaton ኡ ፊደላት አስቀምጠህ ማለት ነው እንጂ proper name ኡ ወይንም given name ኡ ነው ብለን አይደለም የምንወስደው። ወይራስ አሁን አንተ እሺ፣ አንተ ግን አሁን ምንድነው በ Aramaic ስ ምን ተብሎ ነው የሚጠራው ስትል አምላክ የሚለው አገላለጽ በጊዜው በነበረው ቋንቋ ለምሳሌ East እና West ተከፍለው ይገዙ ስለነበረ የሚጠቀሙበት ቃላት አለ።
Thank you፣ የሚገርም አገላለጽ፣ thank you።
አሁን ዲያቆን ready ስትሆን ንገረኝ፣ by the way አንተ እስከምከፍት ብዬ ነው። የሚጠቀሙበት ቃላት አለ። ለምሳሌ አላሃ እና አሎሃ ተብሎ የሚጠቀሙበት ቃል አለ። አላሃ ወይንም አሎሃ ብለው ይጠቀማሉ በጊዜው። ያ ግን ምን ማለት ነው? አምላክ። ልክ አሁን የክርስቲያን አረቦች ለምሳሌ አላህ ብለው ይጠቀማሉ። በአረብኛ ለክርስቲያን አረቦች አላህ የሚለው ቃል አል ኢላህ ከሚለው የመጣ ነው። ማለትም the God ማለት ነው፣ ወይም አንዱ አምላክ፣ ያ አምላክ የሚለውን definition የያዘ ነው።
ያው ኺላፍ አለው የሆነ ሙሽተቅ ነው አይደለም፣ ኺላፍ አለው። Already አሪፍ ሀሳብ ግን እንደ ጥቆማ ልንገርህና አሁን ያልከው አሊላህ የሚለው ሙሽተቅ ከሆነ በሙሽተቅ የሚለውን ኺላፍ የወሰዱት አካላት አሊላህ ወይም ተመላኪ፣ አላህ ደግሞ ሙሽተቅም ሳይሆን ጃሚድም ነው የሚሉ አሉ። እኔ አሁን እዛ ላይ ትንሽ ባሕት አድርገህ አንብብበት ብዬ ነው።
አይ no፣ ለምን ለአንተ ለሙስሊሞች እኮ አይደለም የምልህ ለክርስቲያኖቹ።
No፣ ይሄ የቋንቋ ነው፣ የእንትን ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም።
Exactly, that's what I'm telling you። የሃይማኖት ጉዳይ ሳይሆን ቃሉ አልኢላህ ከሚል ላይ መጣው ብለው ነው ክርስቲያኖች። ቋንቋ እኮ አረብኛ እኮ ነው አይደለ? አል it's definite article ይታወቃል። ኢላህ አምላክ እንደሆነ ይታወቃል። The God ስትል አንዱ አምላክ ብለህ እየጠራህ እንደሆነ it's obvious። ክርስቲያን አረቦች በዛ ብለው ነው እንጂ proper name ኡ ነው ብለው አይደለም የሚጠሩት።
Okay፣ እኔ እሺ proper name እንደ proper name ግን የዛኔ እንደ proper name ባንለው የዛኔ አላህ ተብሎ ነበር የዋለው።
Proper name አለ
እኔ ይዞት መጥቷል ዲያቆን እንዴ ከእናንተ እርግጠኛ መሆን ስለፈለግኩ ነው።
እኮ እሱን ልንገርህ ገባ። እሱ Okay ልነግርህ ነው እኮ በእስልምናና በክርስትና ያለውን።
አዶናይክ ነው አላህ ነው የሚል ነው።
የአረብ ክርስቲያኖች አላህ ሲሉና የሙስሊም I mean የአረብ ሙስሊሞች አላህ ሲሉ ያለው definition ልዩነቱ ምንድን ነው? ክርስቲያኖቹ አላህ ሲሉ አልኢላህ የሚለውን ሲሆን ሙስሊሞቹ ግን አይ አልኢላህ አይደለም፣ አላህ given name ኡ ነው፣ proper name ኡ ነው የተሰጠው ነው። እንዲያውም አሁን አንተ ስትል ገርሞኛል፣ የሚመለክ ተብሎ ነው የሚተረጎመው ስትል እኔ I'll pull out የሊቃውንቶችህን ንግግሮች አሁን እንትን ዲያቆን ካሳየ በኋላ ስለከፈተ አይተረጎምም፣ ካኖት ቢ ትራንስሌትድ ያሉትን የነ ቁርጡቢን የነ አጠብሪን የነ ኢብን ተይሚያን ንግግሮች አውጥቼ ያሳያለሁ። አይተረጎምም እ?
ጃሚድ ነው ያልኩህ እሱን ነው። By the way ማሳየትም አይጠበቅብህም። ጃሚድ ነው አይተረጎምም ሳይሆን ሙሽተቅ አይደለም ነው።
በቃ እኮ አይተረጎምም። አንተ ግን የሚመለክ ነው የሚመለክ ማለት ነው ብለህ እኮ translate አደረግከው እኮ
አንተ የተረዳህበት መንገድ ነው እኮ ተብሎ እኮ እንዴ እና እኔ ያሉ አሉ ማለት Already ኺላፍ አለው ማለት በአንተ በኩል ኺላፉን ያነሳህለት ሰው እሱ ልክ ነው ማለት አይደለም።
አይደለም ብለዋላ እነሱ። እነሱ ደግሞ ኢት ካኖት ቢ ትራንስሌትድ።
አሁን ጥያቄው አይዞርና ማለት ነው። አሊላህ ከሚል ሙሽተቅ ስም መጥቷል። አይ ጃሚድ ነው ስሙ እንዳለ የአላህ መጠሪያ ስም ነው ያሉ አሉ። ተረዳኸኝ? አሁን አንተ ያልከው ማለት ነው።
ያ ከዲያቆን ጋር ቀጥሉና
ይሄኛው የሙስሊም scholar ኦች አጠራር ነው። Already ሰምተኝ ከሆነ
ገባኝ እኮ የትኛው ነው ኢጅማው ምን ላይ ነው?
ሁለቱም አልኢላህም የሚለው አለ ሙሽተቅ ሆኖ like አል article ኧ ወጣ or ደግሞ ጃሚድም ሆኖ አለ። ግን አሁን እኔ እየጠየቅኩኝ ስለነበረ ጥያቄው እንዳይዞር እዚህ ጋር አንዴ መዝሙር ይመልስልኝና ልወጣ ነው።
Okay እንቀጥላለን፣ ችግር የለም። እሺ።
እሺ። ዲያቆን።
ፕሮቴስታንቶች የገባውልህ አሪፍ website by the way፣ ይህም ቆንጆ እንትን ነው፣ ይጠቅማል።
Okay።
Aramaic
እንደሚለው
የአቱር.com ይላል።
እሺ።
የ Aramaic dictionary ያለበት ነው። ጠቅላላ ያወጣልሃል። እና God ብለህ ብጽፍ እዚህ ጋር ከዛ English word ኡን ስታወጣው ወደ Aramaic ይቀይርልሃል ማለት ነው። Okay።
ስለዚህ አላህ ነው ማለት ነው።
አላህ አይደለም። አላህ እንደዚህ ነው የምትጽፉት እናንተ?
እናንብበው። No፣ አጻጻፉን ሳይሆን እስኪ አንብበው ወይም ከፈለግ voice ላድርገው።
እስኪ አንብበው፣ አንብብልኝ አንተ።
የመጀመሪያ ላይ Eastern ኡ አላህ ነው የሚለው።
ኤላሃ ኤላሃ ኤሎሄ ነው የሚለው።
እኮ ሁለት ነገር አላህ ወይም ኤላ፣ እሱም የምርጫ ነው ያነባበቡ።
ኤሎህ ኤላህ። አላህ አይደለማ።
ስለዚህ ያለን አማራጭ
አየው፣ ይኸው ለምሳሌ ኤሎሄም ኤሎሄም አየው ላማ ሰበቅታኒ ሲል ጌታ ይኸው ኤሎሄ።
እሱማ my Lord ነው የሚሆነው። አሁን ኢላሂ እንደሚባለው አረብኛ ላይ ማለት ነው። ኤሎሄ ሲል
አይ አይደለም፣ ይኸውልህ አይደለም አይደለም።
እንደዛ ነው። እንግሊዝኛው
ስለ እንግሊዝኛ አይደለም እያወራን፣ ስለ Aramaic ነው የምናወራ ያለ ነው። ስለ Aramaic እና ስለ Aramaic ነው እያየን ያለ ነው። ምንድነው የሚለው? ኤሎ ያው ኤሎህ ኤላህ።
Eastern ኡ ነው Eastern ኡ።
ምን አልከኝ?
Eastern ኡ
እኮ ኤላህ ኤላህ።
እንትን አለ አነባበቡ የቱ እንደሆነ እንድናውቅ voice ማድረግ እንችላለን። ኤላህ ነው ወይስ አላህ ነው የሚለው?
አላህ አይልም። ኧረ ተው ቆይ ቆይ፣ እንደው voice እንትን ችግር የለውም።
አይ እንትኑ ነው ብዬ ነው voice እናድርገው ብዬ ነው። Aramaic ተናጋሪዎች ስላልሆነ እኔ በዚህ የትኛው ችግር የለብኝም ለማወቅ ያህል።
ኧረ ኧረ ቆይ ችግር የለውም። ቆይ አሳያለሁ።
እሺ።
እሺ እንዲሁም ይኸውልህ more ወደ ይኸውልህ more እንዲሁም እየሰፋ አሁን word number 904 ነው meaning God። ይኸው እዚህ ጋር አሁንም በ West Eastern እና Western ይኸው ኤሎሃ ኤ
እኔ እንደውም አውቀው እሱን ነበር Eastern ኡን አላህ የሚለውን።
አይልም።
አላህ እኔ እንደዛ ነበር።
አላህ አይልም ወንድሜ። አይ አይደለም።
አሁን እንዴት መሰለ መዝሙረ ይሄ አሁን እንግሊዝኛ እንዴትም አሁን BA ን ባ ወይም ቤ ብዬ ማንበብ እችላለሁ።
ችግር የለውም። ቆይ ላሰማ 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 ችግር የለውም ላሰማ።
ወደ እንግሊዝኛ ሲጻፍ ድምፁ እሺ።
አላህ የሚባል በ Aramaic የለም። አለ ካልክ አንተ ታመጣለህ።
እሺ።
እኔ ግን ይሄን ላሰማ።
አይ ኧረ በጣም እኔ እዚህ ጋር ያለውን እናንብበው ነው ያልኩት።
አዎ ቆይ አንዴ እሺ።
እኔ ጠያቂ እኮ ነኝ።
እሺ አይ ስላልክ ነው ብዬ ነው። አንዴ ቆይ ጠብቅ።
No, ይሄን ነው እያነበብኩ ያለሁት። ዲያቆን ካልተረዳኸኝ እኮ ዲያቆን አንዴ ሀሳቤን ልንገርህ።
አላህ አይደለም፣ አላህ አይልም ወንድሜ። አላህ ሲጀመር ይኸውልህ ስማኝ ከሪሞ፣ አላህ ሲጀምር እንደዚህ አይጻፍም።
እሺ።
እንደዚህ ነው የሚጻፈው አላህ።
እኮ ልንገርህ፣ እሺ ልመልስልህ። BA ን ከፈለክ ባ ብለህ ታነበዋለህ። Either ደግሞ ቤ ብለህ ታነበዋለህ።
ከሪም ስማ ጥያቄ አሁን አረቦች ለምሳሌ ቆይ አንዴ ከሪሞ፣
ይሄኛው እንዴት ተብሎ ነው pronounce የሚደረገው ማድረግ የምንችለው voice ላይ አድርገን ነው።
አንዴ ስማኝ ከሪሞ፣ ኧረ ስማኝ። አረቦች ጠቅላላ አረቦች አላህ ብሎ ሲጽፉ እንደዚህ ነው።
No፣ በፍጹም አረቦች አይደለም። አረብኛማ በአረብኛ ነው የሚጻፈው።
በጣም ጥሩ። በአረብኛ የተጻፈውን አንዴ ቆይስ፣ አንዴ please።
እሺ
በአረብኛ የተጻፈውን ወደ እንግሊዝኛ ስቀይረው አላህ እንደዚህ ነው spelling ኡ?
እንደ መጀመሪያው።
እንደዚህ ነው አላህ በእንግሊዝኛ?
ላ አይደለም፣ በፍጹም ALLAH ነው።
Okay።
አላህ።
ስለዚህ AA የምትለዋ capital A እና small a ከዛ capital L small a ከዛ capital H sound difference እንደሚመጣ ታውቃለህ አይደለ?
Okay።
Purpose እንደዚህ የሆኑበት ምክንያት ምክንያቱም sound ኡ በየእንትኑ ስለሚለያይ ነው።
እኮ
ለምሳሌ small small አድርገው አሁን capital L እዚህ ጋር ስትመጣ ካፒታል አለች አይደለ? አይደል?
አዎ መዝሙር ጨርስልኝና ሀሳቤ ልስጥ እንደ ማቋረጥ።
አዎ። ከዛ ደግሞ small a መጣች። ከዛ ደግሞ capital H መጣ አይደል? እያንዳንዱ sound ኡን ስለሚቀያይሩት ነው። Okay፣ አንዴ sound ኡን ላሰማ።
እሺ።
እሺ፣ አንዴ ቀጥሎ ደግሞ።
እኔ ሀሳቤን እዚች ላይ ብነግርህ አሪፍ ነበረ፣ ወይም መሄድ ግን አይጠበቅብህም ለዚህ ጥያቄ ማለት ያን ያህል ለእኔ important አይደለም።
አንዴ ጊዜያችንን ከፈጀ በኋላ አንዴ ቆይ።
No፣ እንትኑ ነው እንጂ ሀሳቤን አልሰማ ስላልከኝ ነው። አንዴ ብነግርህ አሪፍ ነበረ።
ከሪም ምንድን ነው ቅድም ወደ አነሳውልህ ሀሳብ ግን ስሄድ ነገርኩህ እኮ እንኳንና በአረማይኩ አሁን ይሄ አላሃ እንደሚል ወይንም almost ከኢላሂ ከሚለው ኤሎሂም ከሚለው ጋር ተቀራራቢነት ያለው ቃል እንደሆነ እኮ ግልጽ ነው። ግን እንኳንና እሱን ይቅርና አሁን አጻጻፉ የተለየ ድምፁም የተለየ ይቅርና ክርስቲያኖች አላህ ብለው ይጠራሉ እኮ ብዬ እኮ አልኩ እኮ። ግን አላህ ስላሉ ግን አንተ የምታስብበት አላህና እኔ እነሱ የሚጠሩበት አላህ ፈጽሞ የተለያዩ ናቸው።
አርዲ አሁን ምን bother አደረገ? እኔ ጥያቄ ላይ በዛኔ Aramaic ላይ የፈጣሪ ቃል ምን ነበረ ብዬ መጠየቄ ምን ያሰብኩት ነገር ኖሮ አይደለም። እኔ እያልኩ ያለሁት ለምሳሌ ልንገርህ፣ ALALLH አሁን አላህ ተብሎ የሚጻፍበት መንገድ ነው አይደለ? አሁን ላይ
አዎ።
እንግሊዝኛ እሺ ልጻፍልህ። አሁን ደግሞ ALALLAH Double L ኡን ትቼው አንድ L H ባረግም አላህ ብለህ ነው የምታነበው። ተረዳኸኝ?
አይ No፣ እንደዛ አይደለም የሚነበበው።
ስለዚህ እንግሊዝኛ
ለምን መሰለህ? እኔ Aramaic
አረማይኩን አይደለም፣ ስለ አረብኛው ነው እያወራሁ ያለሁት አርዚ።
አረ no፣ በአንድ L አድርጌ ብጽፈው ብለህ ላልከው ስለ Aramaic ነው አይደለ?
No፣ አረብኛው ሲጻፍ ነው። አረብኛው ሲጻፍ ለምሳሌ
አረብኛውማ በአንድ L አይደለማ የምትጽፈው፣ በ double L ነው።
እኮ እሱ ይኸውልህ አንድ ቋንቋ ስም ወደ ሌላ ሲቀየር አሁን ለምሳሌ ከሪምን እኔ እንደዚህ ከሪም ብዬ ጻፍኩኝ አይደለ? KERIM ከሪም ነው። ተረዳኸኝ? ስለዚህ በተለያየ አጻጻፍ ሊጻፍ ይችላል። እኔ ይሄኛውን ነገር ሳይ አላህ ወይም አላሃ የሚል ሁለት አይነት አለ። ስለዚህ ይሄኛው no አላሃ ሳይሆን አረማይኩ አላሃ ሳይሆን የሚሆነው ሌላ ነው ካልከኝ ይሄ ወዴት ነው የሚመለሰው? እነዛ ሰዎች ምን ብለው pronounce ያደርጉታል? አሁን መዝሙር እየፈለገ እንዳለው ተረዳኝ። ካልሆነ በቀር ግን እኔ ሌላ ምንም misunderstand ያደረኩት ነገር ኖሮ አይደለም ነው።
እሱን እኮ ልልህ ስል እኮ ነው። እሱን እኮ ልልህ ስል ነው፣ በመሀል እኮ ገብተህ ነው እንጂ።
Okay፣ ይቅርታ።
ለምሳሌ እሺ፣ ለምሳሌ በዛን ጊዜ እንዴት ነው በ Aramaic እንዴት ተብሎ ነበር የሚጠራው? በዛን ጊዜ አይደለም፣ አሁንም ቢሆን በ East ኡም ቢሆን በ West ኡም ቢሆን እንዴት ተብሎ ነበረ pronounce የሚደረገው የሚለውን Aramaic ተናጋሪዎች እኮ አሁን አሉ። እነሱ ሲጠሩት መስማት ትችላለህ። ለምሳሌ አሁን ሮብ ክርስቲያን የሚባል አለ፣ ሳም ሽሙን የሚባል ሰምተሃቸው ታውቃለህ? ስማቸውን I'm sure ምናልባት ካልሰማሃቸው በጣም የታወቁ የክርስትና ዕቅበተ እምነት ላይ የሚሰሩ ዘራቸው Aramaic ቋንቋ የሚያወሩ ሰዎች ናቸው። እና እነሱ ሲጠሩት ትሰማዋለህ። ጸሎታቸውም ላይ አባታችን ሆይም በ Aramaic ሲሉት ሁሉ ትሰማለህ። እና እዛ ላይ እንዴት ተብሎ pronounce እንደሚደረግ ራሱ ይናገራሉ። አላሃ ወይንም አሎሃ ተብሎ። እና ኢየሱስ ክርስቶስ ደግሞ ከ East ኡ side ስለነበረ አሎሃ የሚለውን ይመስለኛል ካልተሳሳትኩ፣ ወይንም
አላሃ East ኡ አላሃ ነው የሚለው።
ያ ብቻ አሎሃ ወይንም አላሃ የሚለውን አንዱ Okay እኮ ከሁለቱ አንዱ ብቻ ግን ይጠቀም እንደነበረ፣ ለምሳሌ እሱ አካባቢው ከዛ ጋር ስለሆነ ተብሎ እንደዛ እና ፈጽሞ የሚገናኝ ሆኖ ሳይሆን የድምፅ መመሳሰል ሴሜቲክ ስለ Hold on.
አሎሃ West ላይ ነው። በነገራችን ላይ ቢመሳሰልም it's fine እኮ፣ እንትና ሴሜቲክ እኮ ናቸው ሁለቱም language ኦች።
እኮ Exactly ከሪም፣ እሱን እኮ ነው የምልህ። ስለ ሴሜቲክ ቋንቋ እያወራን አልኩህ። ስለ ሴሜቲክ ቋንቋ እያወራን
ያው እኔ እኮ ምንም ለማወቅ ያህል ነው የጠየቅኩት፣ እርግጠኛ ለመሆን ነው። እኔ ከሌላ source ስላገኘሁት መዝሙርን ስለማውቀው ከዚህ በፊት ይሄ ነገር እንዴት ነው ብዬ እርግጠኛ ለመሆን ነው። ምክንያቱም እኔ ሳነበው እንደዛ ብዬ
ከሪም please hold on አንድ ጊዜ እስኪ፣ አንዴ በመሀል አትግባሽ። አንድ ጊዜ።
እሺ፣ ቀጥል።
ያመጣበት እኮ point እኮ ይገባናል እኮ፣ አተነው እኮ አይደለም። እኔ እኮ ለማወቅ ነው ምናምን እኮ ስላልክ ሳይሆን ይገባናል።
አይደለም አረዲ አረዲ No አይ አይደለም።
ኧረ ከሪም please አንድ ጊዜ ብዬህ እኮ እንደገና መልሰህ የምትገባ ከሆነ what's the point?
ስለ ከኔ ካወራ እንዴት መሰለህ፣ personally እንደዚህ ነው ማስበው ካልከኝ ወይ አቆየውና እኔ ሊያዝና
መጫጫህ ነው የሚሆነው። አረ ከሪም please እንዴ አንድ ጊዜ ልጨርስ please፣ አንዴ ልጨርስና ትገባለህ በመሀል። ያመጣህበት ምክንያት ይገባናል። አንተ አይደለህም የመጀመሪያው ይሄንን ስትጠይቀን፣ በጣም ብዙ ጊዜ አውርተንበት የተመለሰን ጉዳይ ስለሆነ ማለት ነው። እና የድምፅ መመሳሰል አንድ እንዲያው exactly ራሱ አላህ ተብሎ ተጠቅሞ ራሱ ቢሆን ኖሮ፣ okay exactly አላህ ተብሎ ተጠቅሞ ቢሆን ኖሮ completely የተለያዩ ነገሮችን አሁን እኮ እኛ ኢሳና ኢየሱስ አንድ አይደሉም ብለን እኮ እንናገራለን። ስማቸውን መርየምና ማርያም ለምሳሌ በጣም ይቀራረባል። ማርያም ለምን ተብሎ እንደተፈለገ እኮ ይታወቃል እኮ። ግን በጣም የተለያዩን አካላት እየገለጸ ስለሆነ ታሪካቸው፣ ስራቸው፣ ተግባራቸው፣ ያደረጉት ነገር የተለያየ ስለሆነ አንድ አይደሉም ብለን እንናገራለን። ስለዚህ አንተም አሁን የድምፅ መመሳሰሉ ወይንም ምን ብሎ ነበረ ኢየሱስ ክርስቶስ የጠራው ብለህ ከሆነ ይኸው እዚህ ላይ እንዳየኸው አላሃ ወይንም አሎሃ ተብሎ ይጠራ እንደነበረ ግልጽ ነው። ግን አላህ ተብሎ እንኳን ተጠርቶ ቢሆን አንተ focus ማድረግ ያለብህ ተግባሩ ላይ ምንድን ነው፣ ራሱን እንዴት አድርጎ ነው ይህ አካል እዚህ ጋር የተነገረለት አካል ራሱን ምን ብሎ ነው የገለጠው፣ እንዴት አድርጎ ነው የተናገረው፣ ምን አድርጎ ነው የተናገረው የሚለው ላይ ነው እንጂ focus ማድረግ ያለብህ አሀ ስማቸው ስለተመሳሰለ ስለ አንድ አይነት አካል ነው ማለት ነው ብለህ assume ማድረግ
እሺ አርዲ ወደ ቀጣይ ጥያቄ ልግባ። ይሄኛው የተመለሰልኝ ይመስለኛል። ካመጣው ያሬዳ ድምፁን እንሰማዋለን። ወይ እሱን ልጠይቀው ወይስ ከአንተ ጋር ልቀጥል? ጥያቄ ሰዓት ስለሌለኝ ብዬ ነው መዝሙር እስኪመለስ።
It's okay።
እሺ ሁለተኛው ጥያቄ ኢየሱስና ኢሳ አንድ አይደሉም የአረብኛው የሚባለው ነጥብ ላይ ነው።
ጥያቄህን አቅርብ።
እሱ ምንድን ነው የኔ ሀሳብ። ስለዚህ አንድ ሰው ለምሳሌ የሆነ
ሰላም፣ ይቅርታ ከሪምዬ፣ ወደዛ ከመሄዳችሁ በፊት አንተ ለምን እንዳመጣው ብትነግረን ደስ ይለናል። ለምን አመጣው?
የትኛውን?
ይሄን የአረማይኩን አልሃ የሚለውን ለምንድን ነው ወደፊት ወደዚህ ያመጣው? ምን ፈልገህ ነው? ማወቅ መቻል አለብን።
ወደፊት ያመጣው ማለት?
ለምንድን ነው ወደ ጥያቄ አድርገህ ያመጣኸው? ለምንድን ነው ነው?
እንዴ ጥያቄ ስለጫረብኝ ነው። ኢሳም ፈጣሪውን አላህ ነበር ወይ ብሎ የሚፈጥረው የሚገዛው ብዬ ስላሰብኩኝ ነው።
እኮ እሱን ግልጽ አድርግና እንድትናገር አሁን already ም ሲናገር አንተ
በጣም ግልጽ እኮ ነው ሀሳቤ። ያ እንዴ እየነገርኩት እኮ ነበረ። ሳነብ እንደዚህ አይነት ነገር አገኘሁኝና እኔ በራሴ conclude ስለማድረግ መዝሙርን ስለማውቀው ሳገኘው ልጠይቀው ብዬ ነው እንጂ ሚካኤል ጋር ጥያቄ ነበር እየመለስኩ የነበረው።
ስለዚህ አላህን ጠርቷል ነው መጨረሻ ላይ መጨረሻ ላይ conclusion ኑ አላህ አንተ
አሁን ጠይቀኝ ብላ ስለጠየቀኝ አልከኝ። No, conclude አላደረግንም። መዝሙረ check ላድርግ ብሎ ነው የሄደው። አሁን ወደ ጥያቄ ልመለስ ቢኒ፣ አዎ ከአንተ ጋር ሌላ debate ውስጥ አልግባ።
አይ እንደው ከተነሳ አይቀር እንደው ሰው ሀሳቡን ተጠናቆ እንዴት እሺ፣ No, አይደለም።
ከተነሳ አይቀር ወይ እኔ ስወርድ ትቀጥላለህ፣ እኔ አንተ ትቀጥላለህ።
አንተ ያነሳበት ያመጣህበት ምክንያትን ብትነግረን ጥሩ ነበር። Okay እሺ፣ በቃ ችግር የለም።
ነገርኩህ እኮ ቢኒ፣
ምንም አልነገርከን።
እኮ ልንገርህ ልንገርህ እንደዛ ከሆነ
እሺ ምንድን ነው? Okay፣ እሺ፣
ትቀጥል።
አዎ ንገረን፣ ቀጥል።
ስለዚህ እኔ ምንድነው ሀሳቤ comparative religion ላይ ነው አይደል ያለ ነው። ስለዚህ ዒሳም ፈጣሪውን አላህ ብሎ ነበረ ወይ ሲገዛው የነበረው የዛን የነበረው ፈጣሪው? ምክንያቱም Prophet መሐመድ ይዞት የመጡትን እሱን ነበረ ወይ ስም የሚጠቀም የነበረው? ይህን ሳቅ የመጣልኝ ሲነበብ እንዳየኸው ትንሽ የሆነ እንትን አለ ግልጽ ነገር አለ።
ኢሳ ነው ስለ ኢየሱስ ነው የምታወራው? ስለ ኢሳ አይደለም። ስለ ኢየሱስ ከሆነ
እሱ ሌላ ጥያቄ ነው። እንቀጥላለን። ስለ ዒሳ ስለ ዒሳ ብለህ ያዘው።
No፣ አሁን እዚህ ጋር የምጠይቀው ስለ ኢሳ የሚባል ነገር የለም። ስለሌለ ተወው እሱንና ባለፈው የሰጠንም የቤት ስራ አለ። እሱን ተውና አሁን ስለ ኢየሱስ ከሆነ ኢየሱስ ክርስቶስ
ቢኒ በቃ ከአንተ ጋር አላወራ ይቅርብኝ፣ ወይ ልውረድ። ደስ አይልም አያያዝህ። ልውረድ ከደበርኩ።
ምን አረኩኝ? እሺ No, አይደለም።
No, አይ ልውረድ ግድ የለም።
Already አሁን እንትን ሲልህ ግልጽ አድርገው
አይ፣
አይ ኢሳ የሚባል የለም እና እኮ አሁን ኢየሱስ የሚባል የለም ብዬ ላውራ ደስ ይልሃል?
የመጣበትን አካሄድ እናውቀዋለን ስትባል No፣ ኢሳ የሚባል እኛ አናውቅም። አዎ በትክክል እሱንማ እኛ confirm አናደርግም። አንተ እንደዛ ከፈለግ ስለ ኢሳ ስትናገር ኢሳ በል፣ ስለ ኢየሱስ ከፈለክ ደግሞ ኢየሱስ ብለህ ተናገርና ኢየሱስ ያለው መጽሐፍ ቅዱስ ላይ
Even ተሆና ቢኒ ማለት ነው ያንተን ሀሳብ አክብሬ የለ ኢሳ ወይም ኢየሱስ አላልኩም። ኢሳ ብዬ ነው ያወራሁት
ኢሳ ካልክ እኛ ስለ ኢሳ መልስ አንሰጥማ። እኛ የምንሰጠው ስለ ኢየሱስ
እኮ። እኔ የጠየቅኝን እኮ ነው የመለስኩልህ። ባትጠይቀኝ አሪፍ፣ ወይስ ጠይቅልህ ደግሞ መልሴን ተቀበለኝ።
የጠየቅን መላም አሁን ይሄን ክፍል ያመጣሁ ምን ለማድረግ ነው ብለህን ስንጠይቀው አዎ ኢየሱስ ክርስቶስ እንደዚህ ብሏል ወይ ካልከን ስለ ኢየሱስ
ዒሳ አረማዊ ቋንቋ ተናጋሪ ነበረ። እኔ የማውቀው ዒሳ የኔ ዒሳ ነቢዩላህ ዒሳ ተረዳኸኝ?
ስለ አንተ ኢሳ ከሆነ እኛ መልስ አንሰጥም። በቃ ለምን ጥያቄ ሄድና ሙስሊሞችን ጠይቃቸው እሱን ማለት ነው።
በጣም አሪፍ። እዚህ ጋር ያዘውና ወደ አሪ ልመለስ፣ ጥያቄ ልቀጥል።
በቃ ወደ አረብ ሂድ።
ስለዚህ ሁለተኛው ደግሞ ጥያቄ የሚሆነው ዒሳና ኢየሱስ ክርስቶስ
እሺ ካሪም፣ ሁለተኛው ጥያቄ ላይ አንዴ ካሪም፣ ሁለተኛው ጥያቄ ላይ ከመግባት በፊት ቅድም ላልኩት የሆነ ነገር check አድርጌ ስለሆነ ነው። እዚህ ላይ
እሺ
ኢየሱስ ክርስቶስ western part of Galilee ይኖርበት የነበረው west part ነበረ። Pronounce የሚደረገውም አላሃ ተብሎ ነው።
አላህ እሱን ነው የፈለኩት። በቃ ይሄን ነበር ያየሁት።
ያ አላህ እኮ አላህ አይደለም አላሃ።
ከመዝሙር የቆምኩት አላህ ያ አላህ ስል no እንዴት ነበር ኤላህ ነው ምናምን ተብሎ ነበር የሚነበብ እንዴት ይነበባል ነበር አላህ እሱን ነበር የፈለኩት።
No አላሃ A በመጨረሻው ላይ HA ነው የሚጻፈው።
HA አይደለ?
Yeah፣ ስለዚህ አላሃ ነው።
Thank you። ልቀጥል አሁን ወደ next ጥያቄ ልግባ ማለት ነው።
Okay። ስለዚህ ምንም እንደማይገናኝ ገባህ ማለት ነው አይደለ?
ይሄ አላህ ነው፣ ያኛው አላህ ነው።
አባ ይላል ክርስቶስ።
በቃ thank you።
አባ ይላል ክርስቶስ።
ግልጽ ነው።
አልሃ ብቻ ሳይሆን ከሪም ቆይ፣ አልሃ ብቻ ሳይሆን አባ ይላል ክርስቶስ በ Aramaic ማለት ነው።
እሺ ልቀጥል ወደ ሁለተኛው ጥያቄ። Yeah፣ እሱንም አይቻለሁኝ። አይ አላህ የሚለውን እንጂ አባት የሚለውን አይደለም።
ኢሳ እንደዚህ አይልም አይደል?
አሁን ዒሳና ኢየሱስ ሳይሆን እናንተ ጋር ኢየሱስ ብላችሁ የሰጣችሁኝን figure ይዤ ነው እያወራችሁ ያለሁት። በዛ ልክ የያዘውና ወደ next ጥያቄ ልግባ።
Okay፣ ኢሳ አባ አይልም አይደለ? አላህን
አላውቅም እሱ።
እንዴ
ታውቃለህ እንጂ አላህ አባት እንደማይባል እኮ ጠንቅቀህ ነው የምታውቀው።
No፣ አይ ዒሳ ይለዋል አይለውም በሰዓቱ ማለት ነው። ይሄ ባህሪ ነበር አልነበረም አላውቅም፣ እርግጠኛ ነኝ።
አይ በሰዓቱ ሳይሆን መቼም አይቻልም ነው እኮ በእስልምና አይደል እንዴ?
ምክንያቱም እኮ ጥያቄ ከሆነ እኔ ልመልስላችሁና ልለፍ። ለምሳሌ አሁን ላይ አራህማን እለዋለሁ እኔ ፈጣሪን፣ አራሂም እለዋለሁ፣ አልጀባር እለዋለሁ። ብዙ ስሞች አሉት። ልክ እንደዛ ዒሳ በነበረበትን ጊዜ አባቴ ብሎ ይጠራው ነበር አልነበረም አልተነገረኝም። አላጸድቅም፣
ተነግሮሃል፣ ተነግሮሃል፣
አላፈርስም፣ እውቀቱ የለኝም። ይኸውልህ እንዴት መሰለህ ስሜ ከሪም ነው ብዬ ብነግርህ ያን እኮ የሚጠራበትማ ተነገረኝ።
ተነግሮሃል፣ ተነግሮሃል እኮ የምልህ በቁርአን ላይ።
ረቢ ብሎ እኮ ይጠራዋል።
No, አረ አባት ተብሎ መጥራት አላህን ፈጽሞ የሚያስቀጣ ነገር እንደሆነ እንዲያውም ተራሮች በአሁኑም አይደለም መቼም ቢሆን አይ no፣ በሱራ 5:18 ላይ ለምሳሌ ክርስቲያኖችና አይሁዶች እኛ የአላህ ልጆችና ወዳጆች ነን አሉ አይደላችሁም በላቸው ብሎ ይናገራል።
በዚህ ሸሪዓ አሁን ባለው ህግ በአሁኑ ሸሪዓ
እና አባት ብለህ መጥራት ወይንም እኛ ልጆች ነን ብለህ መጥራት ፈጽሞ የተከለከለ ነገር እንደሆነ ለአሁን እ?
ያው ማስረጃ አይሆንም፣ ግን ልስማማ እንዳሉት ማስረጃ አይሆንም። አንተ ላልከው አይሆንም።
ሱራ 5:18 አልኩህ እኮ ማስረጃ።
ያ ሰሂህ ነው ግን ሰሪሕ ግን አይደለም፣ አይገናኝም ከሀሳቡ ጋር። ልጆች ነን አሉ ነው እንጂ ልጆች ነን ስለ አባት ተብሎ ይጠራል አይጠራም ነው የሚለው ማስረጃ መውሰድ አንችልም ነው።
እንዴ ልጆች ነኝ ካልክ ምን ማለት ነው? ማን አባትህ ማን ነው ማለት ነው?
እኮ። አየህ፣ አዎ የቃላቱ ፊት ለፊት ያለው ትርጉም አያስይዘንም ነው። በጀርባ ሄደን መያዝ እንችላለን። ሌላ ነገር እሱ
እንዴ ካሪም ተው እንጂ እንዴ ልጅ ነኝ እኔ ለእገሌ ካልኩኝ ያ አካል ማን ነው ማለት ነው ለእኔ?
እንዲናርግ ወደ next ጥያቄ ልሂድ ወይስ እዚህ ላይ እንቆይ?
እንዴ okay። አይ እየተማመን በእንደዚህ አይነት ነገር መተፋፈር ጥሩ አይደለም።
No አይደለም። እንዴት መሰለህ፣ እኔ አሁን የማላምንበት ነገር ላይ የሆነ ነገር confirm እንዳደረግ force እያደረገኝ ስለሆነ ነው። የኔን ሀሳብ ነገርኩ። ከዛ የኔን ሀሳብ እንደኔ ሀሳብ ብትውልኝ፣ ያው ምክንያቱም አንደኛ የዒሳ ጉዳይ ከአንተ ጋር የሚገናኝ ስላልሆነ ማለት ነው።
አይ፣
ቅድም ቢኒ እንዳለው
ችግር የለው። እሺ ወደዛ አንተ ወደ አንተ ጥያቄ እንሂድና ግን ይሄ ለሰውም ይታዘባል፣ ተገቢ አይሆንም።
ያው ግልጽ አድርገን ማለፍ እንችላለን። So ሁለተኛው ጥያቄ ደግሞ የኔ ጥያቄ ምንድን ነው? ዒሳና ኢየሱስ አንድ አይደሉም ስንል ባለፈው የቀረበው ከዒስ የሚል ነገር አምጥቶ ነበረ። Actually ዒሳ አይደለም ዒሳ ነው። ከዛ ያ እኔ አሁን personally የምታስበው ምንድን ነው ካልከኝ አንድ ሰው ነበረ፣ አንድ figure ነበረ። ሰው ስል ትረዳኛለህ። በመጽሐፍ ቅዱስ በአንተ አካሄድ ሂድና ሰው በሚለው ውሰድልኝ። ከዛ በኋላ ያ አካል Jewish ኦች የተለየ ነገር አሉ፣ ሐሳዊ መሲህ ነው ብለው በእናንተ አካሄድ ሰቀሉት። እኛ ጋር አልሰቀሉትም። እኛ ጋር ደግሞ የአላህ ነብይ ነው ብለን እናምናለን።
አይ ትክክል አይደለም። No, no, no፣ ትክክል ሐሰተኛ መሲህ ነው ብሎ አይደለም የሰቀሉት።
ግልጽ ላድርገው ጥያቄ።
ለምን እያስተካከል
እሺ አስተካክለኝ። ምን ብለው ነው የሰቀሉት?
እንዴ ራስህን ከእግዚአብሔር ጋር ታስተካከላለህ ሰው ሆነ ሳለህ ነው ውንጀላው።
እኮ መሲህ ነው ብለው ያምናሉ። የሚጠብቁት መሲህ ስላለ።
አያምኑም፣ ግን ሐሰተኛ መሲህ ነው ግን ብለው ግን አልወነጀሉትም።
Okay እሺ፣ በጣም አሪፍ። ብቻ ግን ራስን ከፈጣሪ ጋር አስተካክላል ብለው ሰቀሉት።
እም፣ እሺ።
ስለዚህ እሱ ከማርያም ከድንግል ማርያም እንደተወለደ አያምኑም እነሱ።
አይ ከእሷ በድንግልና እንደተወለደ አያምኑም ነው እንጂ ከድንግል ማርያም እንደተወለደ ግን አዎ።
በድንግልና እንደተወለደ አያምኑም። ያው ከማርያም እንደተወለደ ያምናሉ። በድንግልና ድንግል የሚለውን የተጠቀምኩት ለዛ ነው። ንጽሕት እንደሆነች አያምኑም።
እሺ።
ሙስሊሞች ጋር ደግሞ አንድ figure ነበረ። ይሄኛውን like በደንብ አስበህበት እንድትመልስልኝ የፈለግኩት አንድ figure ነው እሱ figure።
እም፣
ምክንያቱም ስም ጋር ከሄድን የሆነ ፖለቲካ ይሆናል። ምክንያቱም like Western world ላይ ሁሉም Jesus ነው የሚለው፣ ክርስቲያኑም፣ Jewish ኡም፣ ሙስሊሙም Jesus ነው የሚለው።
እም፣
ያ የማይሆን ስለሆነ እሱን እንተውና figure ኡ ጋር እንሂድና ሌሎችንም ታሪኮች እንዴት ነው የምንረዳው ነው የኔ ጥያቄ።
እም።
አንድ አካል ኖሮ እሱ ላይ የተለያየ የታሪክ narration ከመጣ ያ ሰው የተለያየ ነው ብለን መሄድ እንችላለን ወይ? ተረዳኸኝ ሀሳቤን? ምክንያቱም እንደዛ ካልከኝ እነሱም የዛን የነበረውም የተሰቀሉትም ሌላ ኢየሱስ ነው። ምክንያቱም እነሱ ደግሞ የሰቀሉት ኢየሱስ ከማርያም በንጽህና ተወለደ ብለው ስለማያምኑ የተለያየ figure ስለመጣ ያ figure ሌላ ነገር ይፈጥራል ወይ ነው። ሌላ ደግሞ እነዚህ ከዚህ ጋር የማይገናኝ ደግሞ የታሪክ ጸሐፊያን ደግሞ ሌላ ነገር ይላሉ። ለምሳሌ አሪፍ እንደውም እሱ ላይ ካህሊል ጂብራን Jesus the Son of Man አሪፍ ነገር ያነሳል። የሁሉንም ሰዎች interview ለማስቀመጥ ሞክሯል። በሰዓቱ ምን ነበረ? ግማሹ ነብይ ነበረ፣ ግማሹ የፈጣሪ አንድ አካል ነበረ፣ ግማሹ የሚሉትን እንዳለ ለመሰብሰብ ሞክሯል።
እንደ ካሪም እኮ ጥያቄህን እንትን በለዋ።
ልክ እንደዛ ጥያቄ ሳደርገው አንድ ካሊል ጂብራን የቀረጸው Jesus ሙስሊሞች የሚገልጹት፣ Jewish ኦች የሚገልጹት፣ ክርስቲያኖች የሚገልጹት አራት አካል አይሆንብህም ወይ? ከሙስሊሞቹ ጋር አንድ ፈጣሪ አይደለ፣ አንድ ኢየሱስ አይደለም ለማለት የምትሄደው argument ከ Jewish ኦቹም ጋር ሌላ ነው እልሃለሁ እኔ።
እም፣
ተረዳኝ። ምክንያቱም በንጽህና ተወለደ ብለው ስለሚያምኑ argument የገባ ይመስለኛል።
አዎ በደንብ ገብቶኛል argument። ለማንኛውም አሁን ወደ መልሱ ግን ሲሄድልህ ኢየሱስ ለምሳሌ Jesus ብለህ ከስሙ ስሙ ላይ እዛ ላይ ማተኮር የለብንም ስላልክ please በመሀል አደራህን interrupt እንዳታደርግሽ፣ ረጅም ሰዓት ስትጠይቅ ስለጠበቅኩ።
ይሄው silent አደረኩ።
በጣም ጥሩ እሺ። ከስሙ ብለህ ስለተነሳህ Jesus ለምን ተብሎ እንደተጠራ እኔ እመክርሃለሁኝ። እውነቴን ነው የምልህ። ጊዜ ስጠውና እንዴት ሆኖ ነው የሹዋ ከሚለው original ኡ ቃል ወደ Jesus የመጣው? Transliteration የምታውቅ ከሆነ transliterate ሲደረግ ስም እንዴት ተደርጎ develop እያደረገ መጥቶ Jesus እንዴት እንደሆነና ትክክለኛ transliteration ነው ወይ የቃላት አቀያየር አለዋወጥ ወይንም አንዳንድ ድምፆች ለምሳሌ ከየሹዋ ወደ ኤሱስ ወደሚለው የግሪኩ ቃል እንዴት ሆኖ ነው ኤሱስ የሆነው? ምን አይነት ድምፆች ስለሚጎለው ነው የግሪኩ ቃል ኤሱስ የሚለው? ግን ቀጥተኛ transliteration ነው አዎ የሚለውን ጊዜ ስጠውና ተመልከተው። Okay፣ ምክንያቱም ሁሉንም transliteration ኖች ብትመለከታቸው ኤሱስ የተባለውንም ከዮሹዋ፣ Jesus የተባለበትንም ኢየሱስ የተባለበትንም እና የሱ የተባለበትን በአረብኛ እንዳለ እነዚህ transliteration ኖች ህግን ተከትለው ነው የሚሄዱት። ህግን ተከትለው እንትኖቹ አለዋወጣቸው ትክክለኛ መስፈርትን የተከተለ ግን የዛን ቋንቋ ያንን አሁን ዕብራይስጡ የያዘውን ቃላት መሸከም ካልቻሉ በጊዜው ሽ የምትለው ድምፅ፣ ለምሳሌ የሹዋ የሚለው ሽ የምትለው ድምፅ ግሪክ ውስጥ ስለሌለ ያንን ኤሱስ በሚለው እየተቀየረ እንዴት እንደሄደ በደንብ check አድርገው። ከዛ በኋላ አረብኛው ደግሞ ኢሳ ብሎ ሲጠራው ግን ፈጽሞ ከዚህ ህግ ውጭ የወጣ እንደሆነ፣ ፈጽሞ ምንም የማይገናኝ almost ስሙ ተገልብጦ የተጻፈ ነው። ለምን በአይን የምትለው የአረብኛ ፊደል ነው የኢሳ ስም የሚጀምረው። በፈጽሞ የማይገናኝ ማለት ነው ይሄ። እና ይሄ ከስሙ መጀመሪያ ከስር መሰረቱ ችግር አለ። አንደኛ ነገር። ሁለተኛ ነገር ግን ስለ ታሪክ ስታወራ ለምሳሌ እኔ ከሪም ስምህን አንተን ከሪም የሚለውን ስምህን ወስጄ የተወሰነች ነገር እዚህ live ላይ ከምታወራው ነገር የተወሰነች ነገር የማውቀው ነገር ሊኖር ይችላል። ለምሳሌ ሄጄ ካሪም ይገርማችኋል፣ አዲስ አበባ ተወልዶ ቻይና አድጎ አሜሪካ ተምሮ እያልኩኝ ባወራ አንድ ሰው መጥቶ ግን እንዴ አርዲ ምንድን ነው የምታወራው? ካሪም እኮ እንደዛ አይደለም። ካሪም ባለ ታሪኩ አለ። ታሪኩ ሲቀመጥ እንዲህ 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 ተብሎ ነው ከሪም ያስቀመጠው። ያደረገው ተግባራቶቹ፣ ስራዎቹ እንዲህ እንዲህ ናቸው ብሎ ሲነግረኝ አይ የለም እኔ ነኝ የማውቀው አይደለም። ያ ግለሰብ እስኪ ካሪም ለመሆኑ ምን ማለት ነው እንኳን ብሎ ቢጠይቀኝ የስሙን ትርጉም እንኳን የማላውቅበት ደረጃ ላይ ደርሳለሁኝ። አሁን እኔ ስለአንተ ሳወራ ቆይቼ ቆይቼ መተህ አንተ ከሪም ለመሆኑ ምን ማለት ነው ስትለኝ አይ እኔ ከስሙ ምን አለኝ ታሪኩ ላይ ትኩረት አታደርግም እንዴ ብልህ ችግር አለ ማለት ነው። ግን ከነስሙ መጀመሪያ ከነ ትርጉሙ ማወቅ አለብህ። ከዛ ደግሞ እውነት ታሪኩ ትክክል ነው ወይ? አለበለዚያ እኔ ሳልኩት ገጸ ባህሪ ነው የሚባለው። ለዚያውም ከዘመናት በኋላ መጥቼ አንተ ከኖርክበት ከ600 ዓመት በኋላ መጥቼ በአንተ ዘመን የተጻፈውን ወረቀት ትቼ ስለአንተ birth certificate ስለአንተ ታሪክ ትቼ ግን ከ600 ዓመት በኋላ አንድ ታሪክ የምናገር ከሆነ አንድ ገጸ ባህሪ በራሴ ስዬ ያንን ገጸ ባህሪ አንተን ለማስመሰል ሞክሬ ሰራሁት ማለት ነው እንጂ ከሪም የሚባል ሌላ አካል አለ ብዬ አይደለም argue እኮ ማድረገው፣ ግን ለማስመሰል እየሞከርኩኝ ነው። አንተን ግን በትክክል represent አላደረግኩህም አንተን ነው። አሁን ወደ እስልምናውና ወደ ክርስትናውም ስንመጣ ኢሳና ኢየሱስ የሚለውን ስንመለከት መሐመድ ያደረገው ነገር ምንድን ነው ወይንም እስልምና ያደረገው ነገር ምንድን ነው የሚለውን ስንመለከት ለማስመሰል ኢየሱስን ሞክሯል። ግን ፈጽሞ አንደኛው መቶ ክፍለ ዘመን ላይ የተጻፉትን ስለ ኢየሱስ ክርስቶስ የተጻፉትን ነገሮች ጋር ፈጽሞ የሚቃረኑ ነገሮች ሆኖ ታገኘዋለህ። ከስሙ ጀምሮ ከተግባራቶቹ ከስራዎቹ ጀምሮ ፈጽሞ የሚቃረኑ ነገር ሆኖ ስታገኘው okay ለመሳል ነው ይሄንን ነው ብሎ ነው እንጂ የሞከረው እሱን አይደለም። በታሪክም ብትመለከት ማንም serious historian፣ ማንም serious የሆነ historian በምንም ተአምር የእስልምናውን ኢሳ ስለ ኢየሱስ ክርስቶስ ለማወቅ እንደ document አድርጎ አይጠቀመው ማንም። ይሄ it's very well known የታወቀ ነው። ለምን ከ600 ዓመት በኋላ የመጣን document ስለ ኢየሱስ አንደኛው መቶ ክፍለ ዘመን ላይ የኖረን ኢየሱስ ክርስቶስን ለማወቅ አይጠቀሙበትም። ይሄ የታወቀ ነው። የሚጠቀሙበት ይልቅስ ምንድን ነው? Bible ን ነው። ይሄ historian ኦችን ገብተህ ይህንንም check ማድረግ ትችላለህ። እና የተለያዩ ናቸው፣ የተለያዩ አካላት ናቸው ብለን ስንናገር ለመሳል ተሞክሮ ኢየሱስን ግን ገጸ ባህሪን ስሎ የመሰለውን አደረገ ለማለት ነው። I think እነ ቢኒም ስላሉ እኔ ብቻ ዲያቆንም ብሩኬም አቀጥሉ ጆን ከሁሉም ሰዎች።
ነገር ጨምር አይደል ትንሽ የሆነች ነገር ለማለት የምፈልገው ምንድን ነው፣ አሁን ምሳሌው ራሱ ትክክል አይደለም። አሁን ኢየሱስ ክርስቶስን እኛ የምናውቀው በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ተገልጧል። ከዛ በኋላ ሙስሊሞች ይመጡና ኢሳን ይዘው መጥተው ይሄ ነው ኢየሱስ ክርስቶስ ብለው ሲሉን no አይደለም ማለት የኛ ነው መብቱ የእነሱ ሳይሆን፣ ምክንያቱም claim ያደረጉት እነሱ ስለሆኑ።
መጽሐፍ ቅዱስ ላይ የተገለጸው ኢየሱስ ክርስቶስ ኢሳ ነው ብለው ከመጡ መጽሐፍ ቅዱስ ላይ ያለውን ኢየሱስ ክርስቶስ መቀበል መቻል አለባቸው። በመጀመሪያ ደረጃ እሱን confirm ማድረግ መቻል አለባቸው። ምክንያቱም ክርስቶስ ኢየሱስ የተገለጠው በመጽሐፍ ቅዱስ እንጂ በቁርአን አይደለም። መጽሐፍ ቅዱስ ሲገልጸው ደግሞ እሱ እግዚአብሔር ነው፣ የእግዚአብሔር ልጅ ነው፣ በትንቢት ነው የተወለደው፣ ሁሉ በሁሉ የሆነ ነው። ይህን ሁሉ ነገር እንቀበላለን እያሉ ነው ማለት ነው ሙስሊሞች። ኢሳ ኢየሱስ ነው ብለው ሲመጡ ይህን ሁሉ እንቀበላለን እያሉ ነው። አይ ይህን ሁሉ አንቀበልም የሚሉ ከሆነ ታዲያ ስለ የትኛው ኢየሱስ ነው የሚያወሩት? ስለ የትኛው ኢየሱስ ነው መጥተው አንድ ናቸው ብሎ ሊነግሩን የሚፈልጉት ማለት ነው። ስለዚህ አሁን አንድ ሰው በአካል እያለ መጥተህ ለሱ ለራሱ ለሰውየው አንተ ማለት እኮ ይሄ ይሄ ነው ብለህ ስትለው ነው እኔ ይሄ አይደለሁም ሌላ ሰው ነው ሂድና ሌላ ሰው ፈልግ እንደሚለው ልክ እንደዛ ነው። መጽሐፍ ቅዱስ ላይ መጥተው ሙስሊሞች ኢየሱስ እንደዚህ ነው፣ ኢየሱስ እንደዚህ ነው ብለው ኢሳን ይዘው ከመጡ ነው ሂዱና ኢሳችሁን መጽሐፍ ቅዱስ መጽሐፋችሁ ላይ ፈልጉ እንጂ የእኛ ኢየሱስ ክርስቶስ ይሄ ነው ብለን የመመለስ መብቱ ያለን እኛ ነን። ምክንያቱም መጽሐፍ ቅዱስን የተቀበልነው ከኢየሱስ ክርስቶስ እኛ ስለሆንን ማለት ነው። ትክክለኛውን ኢየሱስ ክርስቶስ description ያለን እኛ ነን። So ከዛ የተለየ ሀሳብ ይዞ መጥቶ ይሄን ተቀበሉ የሚለን ካለ prove ማድረግ የሚገባው እሱ ነው መጥቶ ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ ያለውን ክርስቶስ ኢየሱስን ኢሳ ነው ብሎ አንድ ሰው መጥቶ ሲናገር ኢሳ እግዚአብሔር ነው ብሎ መመስከር መቻል አለበት። ምክንያቱም እግዚአብሔር ስለተባለ ኢየሱስ ክርስቶስ። መጽሐፍ ቅዱስ ላይ ያለውን ኢየሱስ ክርስቶስ ኢሳ ነው ብሎ አንድ ሰው መጥቶ ሙስሊም confirm ለማድረግ ሲመጣ እሱ የእግዚአብሔር ልጅ ነው፣ ዘላለማዊ የእግዚአብሔር ልጅ ነው፣ ዓለማት የተፈጠሩት በእርሱ ነው ብሎ መመስከር መቻል አለበት። ይህን ካልመሰከረ ለምንድን ነው መጥቶ claim የሚያደርገው ማለት ነው? ወይም የመጽሐፍ ቅዱስን ኢየሱስን አያውቀውም ማለት ነው። ስለማያውቀው ነገር ነው claim እያደረጉ ያሉት ማለት ነው። ስለዚህ burden of proof እነሱ ላይ ነው ያለው። እኛ ጋር መጥተው አንድ ነው ብሎ እስካሉ ድረስ የመጽሐፍ ቅዱስን ኢየሱስ ክርስቶስ ሙሉ ለሙሉ መቀበል ግዴታ አለባቸው። ካልተቀበሉ ስለ የትኛው ኢየሱስ ነው የሚያወሩት የሚለውን እነሱ
ቢኒ ጥያቄ እኮ የኔ ግን እሱ አልነበረም።
ይናገራሉ። አይ አንተ እንኮ አው ሰማሁ እኮ የሆኑ የአይሁዶችንም አመጣ፣ የሆነ ሰው ደግሞ ስለ ኢየሱስ እስልምና ስለ ኢየሱስ የሚናገረው እነዚህ ሁሉ የተለያዩ ቶቶች ቢኖሩ አንድ ኢየሱስ ስለ አንድ ኢየሱስ አይደለም ወይ የሚናገረው የሚል ነው አይደለ? ሀሳብ እሱ ነው አይደለ?
ያ የተለያየ የቱ አሁን መስራት ያለብን የቱ ነው ልኩ የሚለው ነው አይመስልህም?
ታረዝመው ነገርኩ እኮ ነገርኩ። አሁን አንተ አሁን ለምሳሌ እኔ ከአይሁድ አንጻር የምመልሰው መልስ እመልሳለሁ። ከአንተ አንጻር ግን አንተ ነው የመጣኸው ኢየሱስ ክርስቶስ ኢሳ ኢየሱስ ክርስቶስ ነው ብለህ አንተ ነው መተህ አይደለ እየተከራከርክ ያለው
አላልኩም እኮ እንደዛ አላልኩም እኮ ቢኒ። እሱ አንተ አእምሮ ውስጥ ሳልጠይቅህ ግን ያዝከው ጥያቄ ነው
ነው። እስልምና አንተ ስለ ነው አንተ ስለ personal ሳይሆን እስልምና ለማለት ነው።
እኮ።
እስልምና
እንደኔ እናውራ። እንደኔ አሁን ለእኔ መልስ እንደመስጠት አውራኝና እኔ አሁን ያን claim አላቀረብኩም።
አሁን
እኔ ያልኩት
አንተ ቆይ ወንድሜ ይሄ claim በቃ final claim ኡ ምን እንደሆነ ስለሚታወቅ እስልምና
No፣ አይ እንደዛም አይሆንም፣ እንደዛ አይሆንም፣ ይሄ አይሆንም። Like አንተ final claim ይሄ ስለሚሆን ስለዚህ ከዚህ አንጻር ነው መልስልህ አይሆንም።
No እስልምና የሚናገረው መጽሐፋችሁም የሚናገረውም ስለ ኢየሱስ እንደሚያወራው obviously የታወቀ ነው።
ጥያቄ ግልጽ እኮ እሱን ተዋ። እኔ የጠየቅኩህ ሌላ ጥያቄ ነው። እዚህ ጋር መማማር ላይ ነበርም ቢኒ፣ ፍቃደኛ ካልሆንክ ወይ አረዲና መዝሙር ላይ ይመልሱልኝ።
እንዴ ፈቃደኛ እኔ እኮ መልስ እየመለስኩልህ እኮ ነው። አሁን ኢሳ ኢየሱስ ክርስቶስ የማይሆንበትን ምክንያት እኮ እየነገርኩ ነው። አሁን ለምሳሌ አንተ እሺ ኢሳ ኢየሱስ ክርስቶስ ነው ብለህ ታምናለህ? ቀጥታ ወደ point ኡ ስንገባ ነው ወይ ቆይ ወደዛ ከመሄድ በፊት አንተ ታምናለህ?
እሺ ወደ ቀጣይ ጥያቄ ልግባ ቢኒ። ወደ ቀጣይ ጥያቄ ልግባ።
ኢሳ ኢየሱስ ክርስቶስ ነው ብለህ ታምናለህ?
ወደ ቀጣይ ጥያቄ ልግባ። ወደ ቀጣይ ጥያቄ ልግባ።
አዎ በቃ ካመንክ እንደዚህ ብለህ claim የምታደርግ ከሆነ ኧረ እኔ offend አልሆንኩም።
እኮ አይ ስመልስልህ አንተ offend ስለሚያደርግህ ነው መመለስልህ መልስ ማለት ነው። እሺ የማያደርግህ ከሆነ እኔ አዎ ዒሳ Bible ላይ የተጠቀሰው ኢየሱስ ክርስቶስ ነው ብዬ አምናለሁኝ።
አልሆንኩም።
ግን ኢየሱስ ክርስቶስ የእሱ ጽሁፎች የእሱ መጽሐፍት የሉም፣ አልተገኙም። ከዛ በኋላ ክርስቲያኖች የስላሴ አንድ አካል አድርገው እንዲመለክ አድርጓሉ ብዬ አምናለሁኝ። የኔን belief ከሆነ ግን argument ኣችን ይህን ነበር።
ታዲያ እንደዛ ከሆነ አሁን አንድ ናቸው ብለህ ልትሞግት የምትመጣው በየትኛው መጽሐፍም ልትሞግት ነው? መጽሐፉ ተበርዟል የለም ብለህ የምትል ከሆነ ቆይ አንዴ ስማ።
አንድ ናቸው ብዬ አየህ ቢኒ፣ አየህ ውስጥ ላይ ነገር ይዘሃል ያልኩህ እኔ አልሞገትኩም።
ኧረ ቆይ ኧረ ምንም ነገር አልያዝኩም። አሁን አንድ ናቸው እንዴ? ቆይ አንድ ናቸው ብለህ መጣህና ከዛ ክርስቲያኖች የያዙትን መጽሐፍ ጣልክ። ታዲያ በምንድን ነው አንድ ናቸው ብለህ ልትሞግት የምትመጣው? አንተ አሁን ሁለቱን አነጻጽረህ አንድ ናቸው ብለህ ልትል የምትመጣው በምንድን ነው?
ወደ ቀጣይ ጥያቄ ልሂድ።
ዝም ብለህ በሀሳብህ አይደለማ። ንግግር አየህ ትክክል አይደለም። አሁን
እንዴ በጣም ትክክል ነው። እኔ ያልኩህ አንድን አካል በተለያየ narrate ከተደረገ የተለያየ ስም ነው የምንሰጠው ወይ ነው?
ትክክል አይደለም። አሁን ኢሳና ኢየሱስ አንድ ናቸው ካልክ በኋላ መጣህና በመጽሐፍ ቅዱስ confirm እንደሚጣልብህ ሲገባ መጽሐፉን ደግሞ እየመጣ
ላላላ አይደለም። እኔ ያልኩህ እንዴት መሰለህ፣ የእኔ ጥያቄ በጣም ግልጽና አጭር ነው። አንድ ሰው አንድ አካል በተለያየ መንገድ narrate ከተደረገ የተለያየ ሶስት ስም ይኖረዋል ወይ ነው የኔ ጥያቄ።
ቆይ እስኪ ልጨርስ።
ከዛ የመለሳችሁልኝ ግን
እኮ እሱን እኮ ነው የመለስኩልህ። አንተ ነህ claim ያደረገው። አሁን ለምሳሌ ኢየሱስ ክርስቶስ ኢሳ ኢየሱስ ነው ብለህ መጽሐፍ ቅዱስ ላይ መጥተህ አንድ ናቸው ብለህ claim እስካደረግህ ድረስ በመጽሐፍ ቅዱስ ነው የምትሞግተው።
አየህ ቢኒ፣ አሁን ምን ብለህ ታምናለህ ብለህ መጨረሻ ላይ የጠየክኝን ጥያቄ የጥያቄን claim አድርገህ ወሰድከው። እኔ ግን እንደዛ ብዬ አልነበረም የጠየኩህ።
ኧረ please አሁን እኮ ራስህ እዚሁ claim አደረግክ እኮ። ከዛ በኋላ claim ካረክ በኋላ ሀሳብ debunk የሚደረገው በመጽሐፍ ቅዱስ ስለሆነ መጽሐፍ ቅዱሱ ደግሞ ተበርዟል ምናምን ብለህ መጣ።
እኔ ስለ መጽሐፍ ቅዱስ አይደለም ያወራሁት። እኔ ያወራሁት አንድ አካል በሶስት ስም። እሺ Jewish ኦች እሺ ልመልስልህ።
አሁን አልተናገርክም እንዴ ከሪም? ምን ሆነሃል?
No, no, no። እሺ ቢኒ ልጠይቅህ፣ Jewish ኦች ምን ብለህ ታምናለህ?
ሌላ ሰው አለ እንዴ? ሌላ ሰው አለ ብዬ
የተለያየ narration ያለው ከ Jewish ጋር እሱን እንዴት ትመልሰዋለህ?
እዚህ ጋር ግን ከሪምዬ የሆነ ነገር ልንገርህ ከይቅርታ ጋር ቢንዬ ይቅርታ።
እንዴ?
እሺ።
እሺ አደምዬ።
ነው አንተ ስሙን እየጠራ ነው ያለው ከሪምዬ፣ እና ቁርአኑ ላይ እኔ እስከሰማሁት እስከማውቀው ድረስ ኢየሱስ ክርስቶስ ተሰቅሏል ብላችሁ አታምኑ። መጽሐፍ ቅዱስ ላይ ያለው ደግሞ አዎ፣ መጽሐፍ ቅዱስ ላይ ያለው ደግሞ እኛ የምናውቀው ተሰቅሎልናል ብለን ነው የምናምነው።
አልተሰቀለም። ፈጣሪ እንዲያደርግ አድርጎታል።
ተሰቅሎልናል ብለን ነው የምናምነው። ሁለት ደግሞ በባህሪ ደረጃ ራሱ ስታወራ መጽሐፍ ቅዱስ ላይ የእግዚአብሔር ልጅ እግዚአብሔር
አልተሰቀለም ብለው የሚያምኑ ክርስቲያኖች የሉም እንዴ ቢኒ? በዚሁ አጋጣሚ ኢቦናይ ክርስቲያኖች ብለው ነው የሚያምኑት።
የለም።
ክርስቲያን አይደሉም፣ heretics ናቸው። ዝም ብላችሁ እያመጣችሁ ክርስቲያን አይደሉም።
አልተሰቀለም ካለ ክርስቲያን ያልሆነ ነው ማለት ነው።
በመጀመሪያ
ኧረ ከይቅርታ ጋር ግን ኢቢዮናይቶች ተሰቅሏል ብለው ነው የሚያምኑት።
በክርስቶስ ግን ያምናሉ።
ይሄንን assumption ከየት ይዛችሁ እንደመጣችሁ አላውቅም። ምናልባት ከኖስቲኮች ጋር አምታታን ከሆነ ግን ተሰቅሏል ብለው ግን ያምናሉ።
ግን ነብይ ነው ብለው ነው የሚያምኑት። Okay፣ የተሰቀለው እሱ ነው፣ ነብይ ነው ብለው ነው የሚያምኑት። Thank you።
በቃ፣ ስለዚህ ግን ክርስቲያኖች አይደሉም። ለምሳሌ
አርዲ ወደ ቀጣይ ጥያቄ ልግባሽ።
ግን ቆይ አንድ ጊዜ
አይ ቆይ
ሀሳቤን ልጨርስና ትሄዳለህ።
ወደዛ ከመሄዱ በፊት
አረ አንድ አመት የያዛችሁኝ፣ ኧረ ቢስሚላ።
ሁለቱን ልዩነቱን ልንገርህ፣ እኔ ከሰማሁ አንጻር የመጽሐፍ ቅዱሱ የእግዚአብሔር ልጅ እግዚአብሔር በባህሪው እግዚአብሔር ብለን ነው የምናምነው።
እኮ ሶስት አሁን ይኸውልህ አዳም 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 ይኸውልህ መዝሙረ ጋር ይዤው ትንሽ ደቂቃ ነው ያለኝ።
እንደዛ ታምናላችሁ?
አንዴ ልጠይቅህ ብዬው ጠይቄ መዝሙረ ወጣ፣ አርዲ ጋር መጣ፣ ቢኒ አዳም
እኮ ሀሳቤን ልጨርስ። በቃ አንድ ደቂቃ ብቻ ስጠኝ። አንድ ደቂቃ 30 ሰከንድ ስጠኝ። 30 ሰከንድ ስጠኝ።
Go ahead.
Okay፣ የመጽሐፍ ቅዱሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር በባህሪው እግዚአብሔር ነው ብለን ነው የምናምነው። አንድ ነው ብለህ የምትል ከሆነ እግዚአብሔር ነው ብለህ እያመንክ ነው ማለት ነው። የመጽሐፍ ቅዱሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው እያለ ነው።
እሺ እንቀጥል።
አንዴ ሳትስቅ እኔ ሳትስቅብኝ ሀሳቤን ልግለጽ።
እሺ። ሌላ እንትን ነው ምን እንዲያስክ ታውቃለህ? Argument እንዲቀጥል ወደ ሌላ እንዲሄድ ጥያቄ በጣም simple እና ቀላል ነበረ።
Okay እሺ፣ አይ በቃ እሺ፣ ቀጥል ቀጥል። አይ አንድ ነው ብለህ ስላልክ claim ስላደረክ ነው እና ግራ ስለገባኝ።
ጥያቄ address ማድረግ ሌላ ርዕስ ገባችሁ። No ጥያቄ address አልተደረገም ነው።
Anyways እሺ፣ ቀጥታ ቀጥል።
Anyways ይህንን ተወና ማንን ነው የምጠይቀው? አሁን አንዳችሁን እከሌ ነው በሉኝና ከመዝሙር ጀምሬ ስለነበር አርዲ፣ ቢኒ፣ አዳም ሆናችሁ አንድ ሰው አሁን ልጠይቅ ቀጥታ።
አልተደረገም ነው ያልከው ከሪም?
የእኔ ጥያቄ የነበረው ሌላ ነው። ቢኒ ደግሞ መጨረሻ ላይ conclude ያደረገበት መንገድ ሌላ ነው። የመጽሐፍ ቅዱስን ኢየሱስ እንድቀበል ነው ያደረገው።
አይ ለምን ወደዛ ሄድክ? እኔ እኮ ነገርኩህ እኮ ገጸ ባህሪ ለመሳል የተሞከረው እንጂ አንድ አይደለም።
እሱ ይኸውልህ የቁርአኑን ነው የመለስክልኝ። እኔ ግን የጠየቅኩ አንድ አካል በሶስት መንገድ narrate ከተደረገ ሶስቱን እንዴት እንይዘዋለን?
እኮ እሱን ነው እኮ የምልህ። Example ሁሉ እኮ ሰጥቼ ከሪም hold on፣ example ሁሉ እኮ ሰጠሁህ እኮ። አንተ ታሪክህን ወስጄ እኔ ልክ አንተን እንደማውቅ አድርጌ ብናገር ስለአንተ አይደለም እ?
እሱ ያንተ አገላለጽ ነው። እሱ ያንተ አገላለጽ ነው። አንተ ለእስልምና ካለህ እንትን አንጻር ነው እሱን ያልከው።
የሆነ የኔ አገላለጽ ሳይሆን that's actually what it is። ምክንያቱም ከስድስት መቶ ዓመት በኋላ መጥቶ ስለዛ አካል ቢናገር የታሪኩ ባለቤቶች Hold on አንድ ጊዜ እኮ exactly አየህ that's where አንድ ጊዜ አዳምጠኝ እኮ።
No, no. No, እኔ እኮ ወሂ ነው ብዬ ነው ማምነው። እኔ እኮ ወሂ ነው ብዬ ነው ማምነው። አርዲ revelation ነው ብዬ ነው ማምነው። ወይ
አንተ ግን መጽሐፍ ቅዱስ ግን ተበርዟል ብለህ ታምናለህ። ለምን? ብቸኛው አማራጭ ስለሆነ ነው። አልተበረዘም ብለህ ካመንክ አንዴ please አንዴ ካሪም Conclusion ን አይደለም ልነግርህ፣ it's the fact፣ እውነታው ይሄ ነው፣ reality ው ይሄ ነው።
እኮ እሱ ይኸውልህ እሱ ይኸውልህ አሁን እንዴት መሰለህ የአንተን conclusion ኦች ነው እየሰጠኝ ያለው።
ብቸኛው አማራጭ እንደዛ ነው ስላልኩ አይደለም ከሪም please፣ ይሄ ነጥቡ ሀሳቤ ማክበር አይደለም፣ መሰረታዊው ነጥብ ይሄ ስለሆነ ነው።
እሺ በቃ እንደዛ ነው ካልክ፣ እንደዛ ብለህ ካመንክ ማለት ነው አርዲ አርዲ ሀሳብን አከብርልሃለሁ አከብርልሃለሁ። እሺ።
ያለህ ብቸኛና ብቸኛ አማራጭ ተበርዟል ብለህ ማመን ነው። አልተበረዘም ካልክማ ሁሉ ነገር አከተመ ማለት ነው። ብቸኛው አማራጭ ግን ተበርዟል ማለት ነው። ግን አንተ ልክ revelation ነው ብለህ እንደምታምነው ሁሉ እኛ መጽሐፍ ቅዱስ የፈጣሪ ቃል ነው፣ ምንም ችግር የለውም። የሚገርምህ ነገር ግን
አልተበረዘም ብላችሁ ታምናላችሁ? አይጋጭም፣ አልተበረዘም ብላችሁ ታምናላችሁ?
እንዴ እኛ አይደለንም እኛም ትሆን of course እኔ ክርስቲያን ሆኜ መጽሐፍ ቅዱስ ተበርዟል ብዬ አምናለሁ። እንዴ ታዲያ ትቀልዳለህ?
Okay፣ አልተበረዘም፣ እርስ በርስ አይጋጭም እንዳለው ነው ብለህ ታምናለህ?
ምንም ችግር የሌለበት ጥርት ያለ እግዚአብሔር ቃል ነው። አንተ ልንገርህ ካሪም ልንገርህ፣ በጣም የሚያስቀው እኛ አይደለንም ያንተ መጽሐፍ አንደኛ መጽሐፍ ቅዱስ እንዳልተበረዘ ቁርአንህ ማለት ነው መጽሐፍ ቅዱስ እንዳልተበረዘ ያስተምራል።
እንደዛ ብለህ ታምናለህ? እሺ።
ሁለተኛ ማስተማር ብቻ ሳይሆን የቁርአን authority መጽሐፍ ቅዱስ እንደሆነ ያስተምራል። ይሄ ራሱን በቻለ ምን?
እሺ ያሉትን ግጭቶች እንዴት ትወስዳቸዋለህ? ቁርአን ውስጥ ያሉ ግጭቶች እንዴት ትወስዳቸዋለህ? መጽሐፍ ቅዱስ ውስጥ ያሉ ግጭቶች።
ምንም ግጭት የለም እኮ እያልኩህ እኮ ነው። Explain የሚደረጉ ነገሮች ናቸው ያሉት ነገሮች።
Okay።
Explain hold on explain ግን አንተ ግጭት አለው ብለህ የምታስብ ከሆነ እንደ ሙስሊም ነው፣ ከ atheist ጋር አይደለም የማወራው አይደል?
በጣም አሪፍ።
እንደ ሙስሊም ግን ግጭት አለው ብለህ የምታወራ ከሆነ already እስልምናህን deny እያደረግክ ነው ማለት ነው። ለምን? ቁርአን ሲናገር ቁርአን የመጣው መጽሐፍ ቅዱስን confirm ለማድረግ ነው ብሎ ይናገራል።
አይልም፣ በፍጹም አይልም። አታመጣልኝም። መጽሐፍ ቅዱስ የሚባል ቃል የለም ቁርአን ላይ።
Okay፣
Already ይኸውልህ የቁርአኑን አንቀጽ የምታመጣውን ስላወቅኩኝ አሁን እንዴት ሊሆን መሰለ kind of dialogue ሊሆን ነው።
ምን የሚለውን አንቀጽ ነው ላመጣ የነበረው? ምን የሚለውን አንቀጽ ነበር ላመጣ የነበረው?
አስረጋጭ የሆነ ሲሆን፣ ከእናንተ በፊት የነበሩ መጽሐፍትን አስረጋጭ የሆነ ሲሆን የሚለው።
አይደለም፣ በፍጹም እንደዛ አይደለም።
እሺ ምን የሚለውን ታመጣልኝ ያሰብከው ንገረኝ፣ ሀሳቡን ንገረኝ።
በእጆቻችሁ ላይ ያለውን መጽሐፍ ነው፣ የነበረውን አይደለም የሚለው።
እሺ ቀጥል።
ቆይ hold on። ሱረቱል በቅራ 89ኛው አያ ወይንም 41ኛው አያ ላይ በእጆቻቸው ላይ ያለውን፣ የነበረውን አይደለም፣ ልብ በል።
ምን ይላል?
በእጆቻቸው ላይ ያለውን መጽሐፍ አረጋጋጭ ሲሆን ይሄንን ቁርአን አወረድነው ብሎ ይናገራል።
በጣም አሪፍ። የእሱን ሀሳብ ላብራራለህ ወይስ ትቀጥላለህ?
ኧረ ቆይ ልንገርህ፣ ነግሬህ ልጨርስ
ቁርአን ነው እያረክ ያለው ማስረጃ አርዲ።
እኮ ልነግርህ ነው። ነግሬህ ስጨርስ ትቀጥላለህ አንተ።
እሺ
ምን ብዬ ሀሳቤን እንኳን ሳላስቀምጥልህ ምኑን ነው አንተ አንቀጹን ስለነገርኩ።
okay፣
እሺ፣ ስለዚህ በእጆቻቸው ላይ ያለውን መጽሐፍ ሲል የነበረውን ብሎ ቢናገር ኖሮ okay የሆነ መጽሐፍ እጃቸው ላይ ነበረ ጠፍቷል ማለት ነው ብለህ እንድታስብ ያደርግሃል።
በጣም አሪፍ።
ግን አንድ ጥቅስ ብቻ አይደለም፣ continuously በሱረቱል ማይዳ ላይም ምን የሚል ነገር አለ? የኢንጅል ባለቤቶች በዛ በወረደው ሕግ በዛ ይፍረዱ፣ ይፈርዱ ነበር አይደለም፣ ነበር የሚል past tense በፍጹም አይጠቀምም። ይፍረዱ continuous የሆነ ሕግን ነው የሚያስቀምጠው። መጽሐፉ እንዳልተበረዘ በስነ ስርዓት የሚያስተምረው እንደዚህ አይነት ቃላቶች ስለምትመለከት ነው። ታዲያ በእጆቻቸው ላይ የነበረው መጽሐፍ ለማረጋገጥ ነው ሲል በሰባተኛው መቶ ክፍለ ዘመን በክርስቲያኖች እጅ የነበረው መጽሐፍ ቅዱስ ይታወቃል ወይ? አዎ፣ በሚገባ በሚገባ የታወቀ ነው። እንኳንና በሰባተኛው መቶ ክፍለ ዘመን ከሶስተኛው አራተኛው መቶ ክፍለ ዘመን ሙሉ Bible ምን ይመስል እንደነበረ እንኳንና እንትን ምንድነው ወደ እስራኤል ኢትዮጵያ ውስጥ እንኳን manuscript ኦች አሉ። የጋሪማ manuscript ለምሳሌ ከአምስተኛው መቶ ክፍለ ዘመን በእጆቻቸው የነበረው መጽሐፍ ምን እንደሆነ ይታወቃል። ስለዚህ በእጃቸው ላይ ያለው መጽሐፍ ለማረጋገጥ ነው የወረደው ብሎ ሲናገር በእጃቸው ላይ ያለው መጽሐፍ በወቅቱ ምን እንደሆነ በሚገባ ይታወቃል።
እሺ የአይሁዶቹንስ እንዴት ታየዋለህ? አይሁዶቹ ከሌላ ሴት ነው ማለት ከወንድ ነው የተወለደው ይላሉ። ስለዚህ ሌላ ኢየሱስ ነው እነሱ የሚሉት።
አሀ፣ ታውቀው ይሄንን ሀሳብ completely ማለት ነው።
ግን አንዳንዴ
No እንትን በቃ ጥያቄ ነው የጠየኩህ፣ መለስክልኝ
Okay፣ እሺ፣ ይህንን ብችላ ልመልስና ከቢኒ ጋር ትቀጥላለህ።
እችን ሀሳብ ብታነሳው already ብታነሳው
እኮ። Next እኮ እንድጠይቅ እኮ እድል አልሰጣላችሁኝ። ሌላ ጥያቄ ነበር የነበረኝ፣ ፈቃደኛ አልሆናችሁ።
አይ አይደለም፣ topic በጣም እየሰፋ ነው። By the way ሁል ጊዜ ሙስሊሞች እንዲህ አይነት ነገር ከምታነሱ already ብታነሳው እኔም ደስ የሚለኝ መጽሐፍ ቅዱስ ተበርዟል ለማለት ይሞክራሉ። ግን ከሪም ታውቃለህ፣ ቁርአን ሙሉ ለሙሉ እንደተቃጠለ፣ የመጀመሪያው ኮፒ ሙሉ ለሙሉ ተቃጥሎ እንደጠፋ ታውቃለህ።
እሺ ከዛ ይኸውልህ እንዴት መሰለህ ቢኒ፣ አሁን ይኸውልህ ጥያቄ ጠይቁኝ ብላችሁ አሁን ከርዕስ ርዕስ መዝለል ተጀመረ።
ሲቃጠል edit ሲደረግ እንደነበረ ታውቃለህ።
ይሄ አይልቅም እንደዚህ እንደ እኔማ ጠይቄ እኮ መልሴ ተመለሰልኝ።
No፣ አንተ እኮ ነው ነገሩን የምታሰፋው። አየህ፣
አይ አልተመለሰልም እናብራራለህ። እሺ አብራሩልኝ ልጠይቅ፣ አይሆንም። እንዴት ላድርግ ነው? መሀል ላይ መሆን አይቻልም።
ይሰማሉ እንዴ? ይሰማሉ?
ትሰማለህ ቢኒ?
ትሰማለህ?
Okay፣ ስልክ እየገባ ከላይ የሚያሳየኝ ነው። Already ይኸውልህ ከሪሜ፣ አሁን ሁሉ ጊዜ እናንተ ስታነሱ advantage ይዛችሁ ለመሄድ ነው የምትሞክሩት።
እየሰማሁህ ነው።
ግን ቁርአንን እንደተቃጠለ እንደተቀዳደደ፣ እንደጠፋ፣ edit እንደተደረገ ብዙ ነገር
ይኸውልህ ቢኒ፣ አሁን ይኸውልህ ከቅድም ጀምሮ ያልኩህን በዚህ mindset ከሆንክ ማውራት ስለማንችል አሁን ሌላ ነጥብ ነው እሱ ሌላ ነጥብ፣ እሱ ሌላ በጣም ሰፊ ርዕስ የሚብራራ ነጥብ ነው።
አይ እሱንም እንድታቅ ለሌላ ጊዜ ይኸውልህ፣ ለሌላ ጊዜ እንደዚህ አይነት ነገሮችን እንድታቅ ብዬ ነው።
በፍጹም አይደለም የሚብራራ ነጥብ ነው። ቁርአን ይኸውልህ ቁርአን ይዞ የነበረውን original file ግቡና እዚህ ጋር ያላችሁ ሁላችሁም ክርስቲያኖች easy Google ላይ ማየት ትችላላችሁ። ዓለም ላይ original ይዘቱን ጠብቆ ያለ ብቸኛ መጽሐፍ ነው ቁርአን።
Original የሚባል የለም፣ ተቃጥሏል እያልኩ እኮ ነው።
ማንኛውም ክርስቲያን ገብቶ check ያድርግ እኮ።
ኧረ ከሪም ተው።
Original የሚባል
ይኸውልህ ይሄን እኮ እኔ እኮ እንደ ቤት እያረኳቸው ነው፣ እየተወራረድኳቸው ነው።
Already ቀጥል በቃሽ።
ወይ ወደ ቀጣይ ጥያቄ እንሂድ። I'm betting
ከሪም
ቁርአን full of mistake እንደሆነ እኮ።
አሁን ይኸውልህ አንድ ሁለት ሶስት አራት
ከሪም አንድ ጊዜ አዳምጠኝማ። Hold on። በጣም የሚገርም statement ነው የተናገርከው። አሁን ግቡና check አድርጉት ብለህ ላልከው እስኪ name me single manuscript original የሚባል አንድ manuscript፣ የቁርአን አንድ manuscript። ከሪም please ተመለስ። አንድ manuscript እስኪ ስም ጥራልኝ original የሚባለውን። Original የሚባለው ለምሳሌ ለመጀመሪያ ጊዜ ቁርአን የተሰበሰበው በአቡበከር ጊዜ ነው። ተመለስ ከሪም እንዳትሄድ። እንዴ ብቸኛው መጽሐፍ original ኡ ያለ ከመጀመሪያ ጀምሮ የነበረ ቁርአን ነው ብለህ አየህ። ለዚህ ነው ፈጽሞ ስለ እምነታችሁ በስነስርዓት ሳታውቁ ነው መጽሐፍ ቅዱስ ላይ ግን ብዙ ነገር እናውቃለን ብላችሁ የምትገቡት። ወርዶ ሄደ። ያሳዝናል በእውነት። ይሄንን ቢማር ይሄ ልጅ በጣም ጥሩ ነበረ። የተናገረውን ነገር ቢያውቀው ምን አለ? አብዛኛው ሙስሊም ጭንቅላት ውስጥ ያለው ነገር ይሄ ነው። በነገራችን ላይ ምን የሚል ሌሎቹ መጽሐፍቶች ላይ ችግር ኖሮ ቁርአን ግን ለ1400 ዘመን ምንም ችግር ሳይኖርበት ከመጀመሪያው ጀምሮ የነበረ መጽሐፍ ነው ብሎ እስኪ አንድ manuscript ከአንደኛው መቶ ክፍለ ዘመን ወይንም ከሰባተኛው መቶ ክፍለ ዘመን፣ አንደኛው መቶ ክፍለ ዘመን Islamic calendar በዛ የነበረ አንድ manuscript እስኪ ጥቀሱልን።
ሰላም ነው።
አንድ። ይልቅ
እኔ page ላይ ያለ ቪዲዮን follow up አድርገኝና ከፍትልሃለሁ፣ ታይዋለህ።
አታውርዳት።
Page ላይ ቪዲዮ አለ።
ሚኪ ያወርዳት በእናትህ። ዝም ብላ ሁሌ እንደዚህ ፖለቲካ ነው የምትሰራው። አንድ ቀን መልስ ሀሳቡን ጨርሰው አረዲ፣ ሀሳቡን ጨርሰው።
ሁሌ ቪዲዮ አለ እኮ አይደለም እህታችን።
አንቺ ውረጅ እባክሽ። ቪዲዮ አለ ትላለች።
በነገራችን ላይ አንቺ እህታችን ቪዲዮውን እኮ አንቺ ሰምተሽው አዳምጠሽው ነው አይደለ post የምታደርጊው? ታዲያ ለምን express አታደርጊልንም? ያዳመጥሽውን ነገር express አድርጊው፣ እዚህ ነይና አብራሪልን። ከዛ በሀሳብ እንድንሞጋገት ምን ያደርጋል ቪዲዮ ዝም ብሎ ቁጭ ብሎ መመልከት። የሚገርማችሁ ነገር አሁን ስለ በርሚንጋም manuscript ም website እኮ ከፍታችሁ አይደለምና ቪዲዮ ማሳየት ይቅርና website ራሳችሁ ከፍታችሁ እኮ ብታሳዩን ስለ በርሚንጋም manuscript ለምሳሌ ጥንታዊ ከሚባሉት manuscript ኦች ውስጥ ቀደምቱ የበርሚንጋም manuscript ነው ተብሎ የሚነገረው አለ። ግን ይሄ እውነት ነው ወይ? እውነት ሙስሊም scholar ኦች እንኳን ሳይቀሩ እዚህን ነገር ስለ ቁርአን manuscript ኦች expert የሆኑ ሙስሊም scholar ኦች እዚህ ጉዳይ ላይ ምን ብለዋል የሚለውን ሰው እውነት ገብቶ አጥንቶ ተመልክቷል። እውነት ቀደምት የሚባለው የበርሚንጋም manuscript ነው ወይ ተብሎ check ቢደረግ ይሄ ራሱ ውሸት ነው። አንደኛ ነገር በርሚንጋም manuscript የሚባለው ሁለት page ነው። Original ኡ አለን የሚሉት ማለት ነው። ሁለት page folio ነው የሚባለው፣ ባለ ሁለት ገጽ። ከ folio ም አልፎ ደግሞ palimpsest ነው የሚባለው። Palimpsest ማለት የሆነ ነገር ተጽፎ ላዩ ላይ ይሰረዝና ይታጠብና ቆዳ ነው፣ ልክ የሰንዓ manuscript እንደሆነ ማለት ነው። ይታጠብና እሱ ተሰርዞ እላዩ ላይ ይጻፋል ሌላ ነገር እና ቁርአኑን ሰርዘው ከስር የነበረውን እላዩ ላይ የጻፉበት እሷም ሁለት page ሱራ 18 19 ምናምን ያለው ማለት ነው። ይሄንን ነው እስልምና አለን ከ1400 ዘመን። ኧረ please፣ እንደዛ እኮ አይደለም መሆን ያለበት። አንድ single manuscript የለም።
By the way እዚህ ላይ እንትን እንድትለው መሐመድን ይቀድመዋል ታውቃለህ? ያ ቁርአን መሐመድን ይቀድመዋል በእድሜ። ማለት Carbon date ተደርጎ የበርሚንግሃም manuscript በእድሜ መሐመድ ከመወለዱ በፊት ነው carbon date ኡ የሚያመለክተው እና ታማኝነት ራሱ የለውም።
ልክ ነው። ትክክል። ይሄንን በነገራችን ላይ የሆነ ቀን live ስገባ ምናልባት ከእስልምና ፕሮፌሰር የሆነ ዶክተር የሆኑ እድሜያቸውን እዚህ ላይ እየጨረሱ በዓለም ላይ ቀደምት ከሚባሉት ይሄ የ manuscript ከሚያጠኑ ሰዎች መካከል ቀደምት ከሚባሉት ሙስሊም የሆኑ፣ secular የሆነ ሰውም አይደለም ወይንም ክርስቲያን የሆነ ሰው አይደለም፣ የእስልምና ጠል አይደለም፣ ሙስሊም ራሱ የበርሚንጋም manuscript dating ኡ ትክክል አይደለም፣ እንዲያውም second century ወይንም late second century ወይንም early third century ነው ብሎ ነው የሚናገረው። Dating ኡ ትክክል አይደለም፣ ሲቀጥል ደግሞ ተሰርዞ የተጻፈ ጽሁፍ ነው ብለው ነው የሚናገሩት። ግን እንዲያው ከዛ ጋር እንኳን ብንሄድ dating ኡ ላይ ራሱ አሁን አዳም ሲል እንደነበረው ምንድን ነው የተጠቀሙበት material? ይሄ Arabic gum የሚባል አለ። በወቅቱ ቆዳ ይቀባ ነበረ በዛ እንትኑን preserve ለማድረግ፣ ለማቆየት፣ እድሜ እንዲሰጠው ከሆነ ቅጠል የሚሰራ እላዩ ላይ ይቀባል። ልክ ይሄ polish እንደማድረግ እንደ varnish እንደመቀባት ሆኖ ግን ይሄ ለቆዳ የሚያገለግል ማለት ነው። Arabic gum ይባላል። እሱ ሲቀባ carbon date ሲደረግ ዛሬ carbon dating ኡ የዛን chemical composition check ያደርጋል ብዙ ጊዜ እና ሁል ጊዜ accurate የሆነ result አይሰጣም። ለዛ ነው የዚህ ቆዳ result ኡ ከመሐመድ እድሜ ቀደም ብሎ ከ560 እስከ 640 ነው ምናምን ነው date የሚደረገው። መሐመድ የተወለደው በ570 ነው። እና ይሄ ራሱን የቻለ ችግር ነው። ግን ቁም ነገሩ ምንድን ነው? Detail ውስጥ ብዙ ሳንገባ ቁም ነገሩ ሙስሊሞች ብዙ ጊዜ የምትሳሳቱት ነገር አንድ manuscript የሚባል የለም ከአንደኛው መቶ ክፍለ ዘመን አንድ፣ okay። እሱም እንዲያው አለ እንኳን ተብሎ ቢነገር፣ አለ ተብሎ ቢነገር በምንም አይነት ዛሬ ካለው ቁርአን ጋር ቃል በቃል አንድ አይነት ብዙ ልዩነቶች አሉት። እንዲያው dating ኡን እንትን ምንድን ነው debatable ነው ብላችሁ የሚያከራክር ነው date የተደረገበት carbon dating ኡ የሚያከራክር ነው። ለምሳሌ የቶፕካፒ manuscript ብላችሁ ብትሉ ወይንም ሌሎችን አንስታችሁ ብትናገሩ ከዛሬ ካለው ቁርአን ጋር ቃል በቃል አንድ አይነት አይደለም፣ ልዩነት አለባቸው ብዙዎቹ። እንዲያውም አንድ not single manuscript ልክ መጽሐፍ ቅዱስ ላይ እንደሚሉት በእስልምናም ፕሮፌሰር የተናገረውን ቪዲዮ አሰማችኋለሁኝ። አንድም የቁርአን manuscript ቃል በቃል ከጥግ እስከ ጥግ አንድ አይነት አይደሉም። ያሉት manuscript ኦች በጠቅላላ ሁሉም ልዩነት አለባቸው በመካከላቸው። ስለዚህ original የሚባል የለም። Original ኡ ሲጀምር ተቃጥሏል። በአቡበከር ጊዜ የተሰበሰበው፣ በኦትማን ጊዜ የተሰበሰበው የለም። ለሁለተኛ ጊዜ የተሰበሰበው ማለት ነው። ስለዚህ አቡበከር ከሌለ፣ የኦትማን ከሌለ የማንን ነው አለ የምትሉት original? ይሄ ስህተት ነው። እስልምና የተጠቀመበት ታክቲክ ምንድን ነው? የራሱን ለመሸፈን ወደ መጽሐፍ ቅዱስ divert አድርጎ ቢኒ ያለው እሱን ነው። ብዙ ጊዜ የተለመደው መጽሐፍ ቅዱስ መጽሐፍ ቅዱስ ስለሆነ ጊዜያችንን የምናጠፋው እኛ መጽሐፍ ቅዱስን defend በማድረግ ነው እንጂ ቁርአን ግን ሲለካ check ሲደረግ የባሰ የከፋ ችግሮች አሉ። እዛ ሆኖ እናየዋለን። እና ብሩክ የሚከፈተው ስላለ ቀጥሉ።